እግዚአብሔር መልካም ነው። ክብር ለጌታ ይሁን። በመከራም ቀን መሸሸጊያ ነው። ክብር ለኢየሱስ ይሁን። ወደ ዋናው የአምልኮ ፕሮግራማችን እንሄዳለን። ክብር ለጌታ ይሁን። ጌታ ከእናንተ ጋር ይሁን።
በጌታ ሰላም እንዴት ናችሁ? እንኳን አደረሳችሁ። የጌታ ስም ለዘላለም የተባረከ ይሁን። ሰሞኑን እየጸለይኩ አንድ ነገር መንገድ ላይ በፊት የተከፈተ በር ሰጥቼሃለሁ፣ ማንምም ሊዘጋው አይችልም የሚል ቃል ምንድን ነው አልኩና አሁንም ተደጋጋሚ ተደጋጋሚ አንዳንድ ሁኔታዎች በዚች ቤተክርስቲያን ላይ ቢኖሩም የከፈተ ጌታ ይቀጥላል። እግዚአብሔር ለዘላለም የተባረከ ይሁን። ጌታ በትንሣኤ ሲነሳ እንዲህ ነው ያለው አይደል? እከፍታለሁ፣ የሚዘጋ የለም፣ ይዘጋል፣ የሚከፍትም የሌለ እንዲህ ይላል ነው። ስለዚህ እንቀጥላለን። እግዚአብሔር ለዘላለም የተባረከ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። እና እንዲሁ ምንድን ነው ይሄ ቃል ብዬ ከ6 ዓመታት በፊት ይሄ ቃል ከተነገረኝ በኋላ ኃይለኛ ተግዳሮት ነበርና አሁንም ያን ይሆን አልኩ። ቢሆንም በተግዳሮቶች መካከል እግዚአብሔር ይቺን ቤተክርስቲያን ከፍቷልና ማንም ሊዘጋው አይችልም። ኢየሱስ ጌታ ነው። ሃሌሉያ። ጌታ ሲናገር ሞቼ ነበርሁ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ጌታ ተነስቷል። እግዚአብሔር ለዘላለም ይባረክ። ሃሌሉያ። እናመሰግነዋለን፣ በጽሞና እናመሰግነዋለን። ስለ ሞተው፣ ስለተነሳው፣ ስለታረደው በግ። ሃሌሉያ። በሱ ትንሣኤ ቆመናል። በጠላት ራስ ላይ አቆመውናል። ሃሌሉያ፣ ሃሌሉያ። እናመሰግንሃለን። ድንቅ ስጦታ የእግዚአብሔር ልጅ ኢየሱስ። ሃሌሉያ፣ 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 ሃሌሉያ። አመልካለሁ እጆቼን አንስቼ፣ ጥያቄን ሁሉ ረስቼ፣ ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክበር ሳልልህ። ዓላማዬ አንተ ብቻ ነህ፣ ከቶ አልሆንም ክበር ሳልልህ። አመልካለሁ እጆቼን አንስቼ፣ ጥያቄ ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክበር ሳልልህ። ዓላማዬ አንተ ብቻ ነህ፣ ከቶ አልኖርም ክበር ሳልልህ። አመልካለሁ። ሃሌሉያ። ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክበር ሳልልህ። ዓላማዬ አንተ ብቻ ነህ፣ ከቶ አልኖርም ክበር ሳልልህ። ሁልጊዜ ስምህን እጠራለሁ፣ እጠራለሁ፣ ኢየሱስ ኢየሱስ እልሃለሁ፣ እልሃለሁ። ሁልጊዜ ስምህን እጠራለሁ፣ እጠራለሁ፣ ኢየሱስ ኢየሱስ እልሃለሁ፣ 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 እልሃለሁ። ሃሌሉያ። አሜን፣ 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 አሜን። ሃሌሉያ። እንደ ማር ጣፈጠኝ ስምህ አፌ ላይ፣ ከስምህ የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ? ሰዎች ተሰብስበው ለስምህ ሰገዱ፣ ከስማቸው ይልቅ ስምህን ወደዱ፣ ስምህን ወደዱ። እንደ ማር ጣፈጠኝ ስምህ አፌ ላይ፣ ከስምህ የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ? ሰዎች ተሰብስበው ለስምህ ሰገዱ፣ ከስማቸው ይልቅ ስምህን ወደዱ፣ ስምህን ወደዱ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። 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 ድንቅ ስም። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። መድኃኒት የሆነው። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ። አመልካለሁ እጆቼን አንስቼ፣ ጥያቄ ሁሉ ረስቼ፣ ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልልህ። ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልልህ። አመልካለሁ እጆቼን አንስቼ፣ ጥያቄን ሁሉ ረስቼ። ሃሌሉያ። ከቶ አልሄድም ክብር ሳልልህ። ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልልህ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። አመልካለሁ እጆቼን አንስቼ፣ ጥያቄን ሁሉ ረስቼ፣ ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልልህ። ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልልህ። ሃሌሉያ። ሁልጊዜ ስምህን እጠራለሁ፣ እጠራለሁ፣ ኢየሱስ፣ ኢየሱስ እልሃለሁ፣ እልሃለሁ። ሁልጊዜ ስምህን እጠራለሁ፣ እጠራለሁ፣ ኢየሱስ፣ ኢየሱስ እልሃለሁ፣ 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 እልሃለሁ። ሃሌሉያ፣ ሃሌሉያ። ምነው ነፍሴ እንደ ውሃ በሆነልኝ፣ በአምላኬ ፊት እንደ ጅረት ቢፈስልኝ። ምነው ነፍሴ እንደ ውሃ በሆነልኝ፣ በአባቴ ፊት እንደ ጅረት ቢፈስልኝ፣ እንደ ውሃ ቢፈስልኝ፣ እንደ ጅረት ቢፈስልኝ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ። ሃሌሉያ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ሚስጥሩ ምንድነው? ሚስጥሩ ይሄ ነው።
ስሙን ያስወደደው ባህሪው እኮ ነው። ስሙን ያስወደደው ባህሪው እኮ ነው። ስሙና ሕይወቱ አንድ ላይ ይሄዳል። እንደ ኢየሱስ ያለ ከወዴት ይገኛል? እንደ አባቴ ያለ ከወዴት ይገኛል? ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። አመልካለሁ እጆቼን አንስቼ፣ ጥያቄን ሁሉ ረስቼ፣ ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክበር ሳልልህ። ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክበር ሳልልህ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ፣ ሃሌሉያ፣ ሃሌሉያ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ጣፋጭ ስም፣ ድንቅ ስም፣ ገናና ስም፣ ቅዱስ ስም፣ አዳኝ ስም፣ ፈዋሽ ስም ኢየሱስ። ሃሌሉያ። እናመሰግንሃለን። በብዙ ክብር ከፍ ያልክ፣ ሃሌሉያ። በሚመጣ ዓለም ማንም ሊጠራበት የማይችል ስም ያለ ሕያው የእግዚአብሔር ልጅ ኢየሱስ ለዘላለም ጌታ ነህ። እናመሰግንሃለን፣ እናደንቅሃለን። ሃሌሉያ። ክብር ይሁንልህ። ሃሌሉያ። ኢየሱስ ክርስቶስ ጌታ። ሃሌሉያ። ክብር የሆነን ጌታ፣ ሞገስ የሆነን ጌታ፣ ብርታት የሆነን ጌታ፣ በድካማችን ኢየሱስ ጉልበቴ። የታለ እልልታው ሽብሸባው ለኢየሱስ የሚገባው ለከፈለ ዕዳችንን ለአዳናት ነፍሳችንን። በሰማይ በምድር ምስጋና እርሱ አምላካችን ነውና። ጨለማውን ለገፈፈው ክብር ምስጋና ይድረሰው። የምንጠብቀው ተስፋችን ክበርልን አምላካችን። ነፍሴን በፊትህ አፈሳለሁ ይኸው፣ አፈሳለሁ ይኸው። ጌታ ምስጋናዬን ዝም አትበለው፣ ተቀበለው ይኸው። ነፍሴን በፊትህ አፈሳለሁ ይኸው፣ አፈሳለሁ ይኸው። ጌታ ምስጋናዬን ዝም አትበለው፣ ተቀበለው ይኸው። ነፍሴን በፊትህ አፈሳለሁ ይኸው፣ አፈሳለሁ ይኸው። ጌታ ምስጋናዬን ዝም አትበለው፣ ተቀበለው ይኸው። ነፍሴን በፊትህ አፈሳለሁ ይኸው፣ አፈሳለሁ ይኸው። ጌታ ምስጋናዬን ዝም አትበለው፣ ተቀበለው ይኸው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መኖሪያችን የዘላለም አምላክ፣ እኛን ለክብር ለሕይወት ያበቃ እግዚአብሔር አንተ ተባረክ፣ ለዘላለም ስምህ ይባረክ። እሰይ አሜን ሁሌ ተባረክ፣ እሰይ እሰይ ሁሌ ተባረክ። መኖሪያችን የዘላለም አምላክ፣ እኛን ለድል ለክብር ያበቃ እግዚአብሔር አንተ ተባረክ፣ ለዘላለም ስምህ ይባረክ። እሰይ አሜን ሁሌ ተባረክ፣ እሰይ አሜን ሁሌ ተባረክ። ኢየሱስ ጌታ ጌታ፣ ኢየሱስ ንጉስ፣ ኢየሱስ ንጉስ ነው። ጌታ ኢየሱስ ንጉስ፣ ትንሣኤ አንተ ነህ፣ ሕይወት አንተ ነህ፣ አይቼሃለሁ። ምስጋና ይሄው መስዋዕቴ አቀርባለሁኝ ለስለቴ፣ ኢየሱስ ጉልበቴ። ኢየሱስ ጌታ ጌታ፣ ኢየሱስ ንጉስ፣ ኢየሱስ ጌታ ጌታ፣ ኢየሱስ ንጉስ፣ ትንሣኤ አንተ ነህ፣ ሕይወት አንተ ነህ፣ አይቼሃለሁ። ምስጋና ይሄው መስዋዕቴ አቀርባለሁኝ ለስለቴ፣ ኢየሱስ ጉልበቴ። ሃሌሉያ፣ ሃሌሉያ። ጌታ ጉልበት የሆነለት፣ ጌታ ድምቀት የሆነለት፣ ጌታ ኑሮ የሆነለት፣ ንጉስ የሆነለት። ሃሌሉያ። ትንሣኤ አንተ ነህ፣ ሕይወት አንተ ነህ፣ አይቼሃለሁ። ምስጋና ይሄው መስዋዕቴ አቀርባለሁኝ ለስግደቴ፣ ኢየሱስ ጉልበቴ። ሃሌሉያ። ከፍ በል መንፈስ ቅዱስ፣ ከፍ በል ያህዌ። ሃሌሉያ፣ አሜን፣ ሃሌሉያ። ያህዌ ይነሴ እግዚአብሔር ዓላማችን ነው። ያህዌ ይነሴ ልዑል ዓላማችን ነው። ሃሌሉያ። እናውጃለን ያህዌ ይነሴ። ሃሌሉያ። ኢየሱስ ንጉስ ነው። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ጌታ፣ ኢየሱስ ንጉስ፣ ኢየሱስ ጌታ ጌታ፣ ኢየሱስ ንጉስ።
ምስጋና ይሄው መስዋዕቴ አቀርባለሁኝ ለስግደቴ ኢየሱስ ጉልበቴ። ሃሌሉያ። እናመሰግንሃለን። ስምህን እንጠራለን። ሃሌሉያ። ስሙን ከፍ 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 አድርጉት። ኢየሱስ ጌታ ነው። ያህዌ ነሴ፣ ያህዌ ነሴ፣ ያህዌ መሻ፣ የእስራኤል አምላክ፣ የአባቶች አምላክ። ሃሌሉያ። ያሸዋ መሻ። ሃሌሉያ። ሰይ ያህዌ ይነሴ። ሃሌሉያ፣ ሃሌሉያ። ሁልጊዜ ስምህን እጠራለሁ፣ እጠራለሁ። ያሸዋ፣ ያሸዋ እልሃለሁ፣ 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 እልሃለሁ። ኢየሱስ ንጉሥ ነው። ኢየሱስ ቅዱስ ጌታ ነው። ሃሌሉያ። እንከን የሌለበት። ሃሌሉያ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ሁልጊዜ ስምህን እጠራለሁ፣ እጠራለሁ። ኢየሱስ፣ ኢየሱስ እልሃለሁ፣ እልሃለሁ። ሃሌሉያ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ። ዓላማዬ አንተ ብቻ ነህ፣ ከቶ አልኖርም ክበር ሳልልህ። ሃሌሉያ። ዓላማው እግዚአብሔር ይሆንለት። ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ግዛኝ ሳልልህ። ያህዌ ነሲ። ሃሌሉያ። ወገኖቼ፣ እግዚአብሔር ዓላማችን ነው። እስቲ ቀኝ እጆቻችንን አንስተን ስለዚህች ቤተ ክርስቲያን ያህዌ ይነሲ እንላለን። እግዚአብሔር ለዘላለም የተባረከ ይሁን። በትንሣኤው ስልጣን የሚወድቅ የሚቀጣ የአጋንንት ምሽግ አለ። ያህዌ ይነሴ። ዓላማህ እግዚአብሔር ነው። ዓላማሽ እግዚአብሔር ነው። ሃሌሉያ። ያህዌ ነሴ። ሃሌሉያ። ያህዌ ነሲ። ኢየሱስ ክርስቶስ ጌታ ነው። ዓላማችን እግዚአብሔር ነው። ዓላማችን ኢየሱስን ማድመቅ ነው። ዓላማችን ኢየሱስን መግለጥ ነው። ዓላማችን ኢየሱስን ማክበር ነው። እናመሰግንሃለን። ሃሌሉያ። ያህዌ ነሲ እናውጃለን። ጌታ ለዘላለም ጌታ ነህ። ክብር ሁሉ ተጠቅልሎ ላንተ ይሁን። ከፍ በል። አሜን። በኢየሱስ።
ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለጌታ ይሁን። ጌታ ለሆነው ጌታ ክብር ይሁን። እህታችን ዲቦራ እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ። እንዲሁ እስክንድርም ጌታ ይባርክህ፣ ዮሴፍም ጌታ ይባርክህ። ክብር ለጌታ ይሁን። እስከ እዚህ ሆኖ እሱ ነበር እዛ control የሚያደርግ የነበረው። ጌታ ይባርክ። ክብር ለጌታ ይሁን። ሁላችሁንም ጌታ ይባርካችሁ። ዳዊት ሸሽቶ ወደ ሳሙኤል ወዳለበት መጣና ሳሙኤል ነው የቀባውና እንደዚህ አለው፣ ክራርህን ተጫወት አለው። እንዲህ በዚህ ሁኔታ እንዴት በገናዬን እጫወታለሁ አለው። እኔ ነኝ ያልኩት ወይ ድራማው ነው ያለው እንደሱ። እና በዛ ሲጫወት የእግዚአብሔር ክብር ከነሱ ጋር ነበረ። ጠላቶች ወደ እሱ ሲመጡ ተለወጡ። በእግዚአብሔር መገኘት፣ አምልኮ ባለበት ለውጥ አለ። ክብር ለጌታ፣ የእግዚአብሔር ክብር ባለበት። ትላንት እንደሱ አይነት ድራማ እያየን ነበር። ማለት ወደ 3000 ሰው የተገኘበት ድራማ ነው ስለ ዳዊት። በዛ ውስጥ ደግሞ በጣም የገረመኝ ነገር በዛ ውስጥ እንዴት ክርስቶስን እንደሚገልጡት ነው።
ዳዊት ወድቆ ንስሐ ሲገባ በዛ ውስጥ ክርስቶስን ያሳዩታል። ክብር ለጌታ ይሁን። ኢየሱስ እንዴት እንደተቀበለ፣ እንዴት እንዳነጻው። ክብር ለኢየሱስ ይሁን። ድንቅ ነው ጌታ። ጌታ ይባርካችሁ። አምልኳችንን እንቀጥላለን። መባ አስራት በመሰብሰብ እንደዚሁ ስጦታችንን በእግዚአብሔር ፊት እናቀርባለን።
አምላካችን እግዚአብሔር ሆይ እናመሰግንሃለን ስለዚህ ማለዳ፣ እናመሰግንሃለን ስለዚህ ቀን፣ ስለነበረን አምልኮ ጊዜ ጌታ ሆይ ተመስገን። ምስጋናችን ዙፋንህን ይክበበው ጌታ ሆይ፣ ዕጣን ሆኖ ይግባ፣ የምታሸተው የምትቀበለው ይሁን፣ ሁሉ ለክብር ይሁን ጌታ ሆይ እናመሰግንሃለን ስለነበረን ጊዜ ተባረክ። አሁን ደግሞ ጌታ ሆይ ከአምልኮ ክፍል የሆነውን የመስጠትን አቤቱ ልንሰጥ በፊትህ አለን። የሚሰጡ እጆች ሁሉ ይባረኩ። እግዚአብሔር ሆይ መስጠት እየፈለጉ ግን አቤቱ በሮች ያልተከፈቱላቸው የስራ በሮች በክርስቶስ ኢየሱስ ስም ይከፈትላቸው። ይሄ የሚሰበሰበው መባ ለወንጌል ስርጭት፣ ለቤት ስራ በኢየሱስ ስም ይዋል። እግዚአብሔር መባረክን ባርከን። የሚሰጡ ጌታ እግዚአብሔር ሆይ ከመልካም በረከትህ በክርስቶስ ኢየሱስ ስም ያግኛቸው። እጅህ በእኛ ላይ ለመልካምነት ትገለጥ። ከፍ ከፍ በል በጌታ በኢየሱስ ስም አሜን።
ያው የማክሰኞ የጸሎት ፕሮግራም ይቀጥላል ከ7 እስከ 9። ያው የምትችሉ ሁላችሁም ባላችሁበት በስልክ join አድርጋችሁ አብራችሁ በጸሎት መካፈል ትችላላችሁ። መናገር ባትችሉም እየሰማችሁ አሜን ማለት በዛ መንፈስ ውስጥ መሆን ትችላላችሁ። የአርቡን ፕሮግራም እንደዚሁ ከ7 እስከ 9 ይቀጥላል። የጸሎትና የእግዚአብሔርን ቃል የምንማርበት ጊዜ አለ። ባለፈው ሳምንትም ጥሩ ጊዜ ነበረን። ጌታ ይባርካችሁ። ሌላ የተለየ ማስታወቂያ ያለ አይመስለኝም። ወደ እግዚአብሔር ቃል እንሄዳለን። ዛሬ በእግዚአብሔር ቃል የሚያገለግለን የተወደደ ወንድማችን ሳሙኤል ነው። ለእሱና ለእግዚአብሔር መንፈስ ጊዜውን እሰጣለሁ። ክብር ለጌታ ይሁን። ጌታ ደግሞ በሱ በኩል ይናገረናል።
የጌታ ስም የተባረከ ይሁን። ክብር ለኢየሱስ ይሁን። ዛሬ እድለኛ ነኝ። በፋሲካ ቀን እዚህ ጋር መቆም። የፋሲካን በዓል ቀን በጣም እወደዋለሁ። ለምን ጌታ በጣም ልቤን የነካኝ በፋሲካ ቀን ስብከት ነበር። ያዘው እና ፋሲካ ሲሆን ልዩ ስሜት ይሰማኛል። የፋሲካም ልብስ ለመልበስ ሞክሬያለሁ፣ እንደ እህቶቻችን ባይሆንም thank you እዛ ጋር አንድ ወንድም ተባብሮኛል ማለት ነው። እና ክብር ለኢየሱስ ሲሆን 1978፣ በ1978 በኢትዮጵያ እድሜ መጠየቅ ይቻላል።
እና የ13 14 ዓመት ልጅ ነኝና church mother ስትሄድ ይዛን ትሄዳለች። እና ጥሩ ሰባኪዎች ሲኖሩ መወዳቸው ሰባኪዎች አሉ። ቃለ ሕይወት ጌጃ ሰፈር የሚባል ሰፈር እና እነሱ ሲኖሩ ጥሪኝ እላታለሁ። እና የሚቀጥለው ማነው የሚሰብከው ተብሎ እከሌ ናቸው ከተባለ እከሌ ይሰብካሉ ትባላለሁ፣ እሄዳለሁ። እና እንደዚህ እና ፋሲካ ላይ እና ገና ምናምን ሲሆን ቆንጆ ፕሮግራም ስላለ እሄዳለሁ፣ ደስ ይላል። እና አንድ ቀን ሲሄድ የፋሲካ ስብከት ላይ ፓስተር ኪዳሞ ብዙ ሰው ያውቃቸዋል። እሳቸው ይሰብኩ ነበር እና ጌታ ሰውንና ሰውን እግዚአብሔርንና ሰውን እንዴት እንዳስታረቀ ይሰብኩ ነበር። በጣም ይሰብኩ ነበርና የጥልን ግድግዳ በመካከል ያለውን የጥል ግድግዳ እንዴት እንዳፈረሰው ይሰብኩ ነበርና በጣም ተመስጬ ነበር የምሰማቸው። በጣም እንደ ፊልም ነው የሚታየኝ የሚናገሩት ሁሉ ነገር በቃ ልክ እንደ ፊልም በቃ የታየኝ ያለሁበትን ሁሉ ረስቼዋለሁ እና ተደግፌ እሰማለሁ። በጣም እሳቸው ተጨርሰው ህዝብ አሜን ሲል ነው ብንን ያልኩት። ሳይ ህዝብ ሁሉ አለ ለካ አጠገቤ። ረስቼዋለሁ። እኔ እሳቸውን እየሰማሁ በቃ ያንን ነው የማየው። እና ከዛ ቀን ጀምሮ ውስጤ የተለየ ስሜት የሚሰማኝ እዚህ አንድ ቀን ተነስቼ ጌታን የምትቀበሉ ሲባል አልተነሳሁም። እኔ ተነስቼ አላውቅም። ግን ከዛ ቀን ጀምሮ ግን ልቤ እንደተለወጠ ታወቀኝ እና በቃ እሱ ስብከት ሁልጊዜ አይረሳኝ። ሰውንና ሰውን ጌታ በመስቀል ላይ ሆኖ እንዴት በመካከል የነበረውን የጥል ግድግዳ እንዴት እንዳፈረሰ በመጽሐፍ ቅዱስ ላይ እየጠቀሱ ሲናገሩ በጣም ተመስጬ ነበርና ጌታ ያን ቀን የነካኝ ይመስለኛል። ከዛም ከብዙ ጊዜ በኋላ ነው መጥቼ ወደ የተጠመቅኩት። ግን ሁልጊዜ የዛ ነገር አባል መሆኔ ከዛ ቀን ጀምሮ ታውቆኛል። ነኝ ብዬ አልልም፣ ግን high school ውስጥ ሆነን አንድ ጊዜ ምንድን ነው መሆን የምትፈልጉት ተባባልን። አራት ጓደኛሞች ነን። እኔ ወደፊት ከዛ ይህንን ስብከት ሰምቻለሁ፣ በቃ በጣም ወድጄዋለሁ፣ እዛ ውስጥ እንዳለው ነው የማስበው፣ ነኝ ግን አልልም። እና ምንድን ነው የምትሆኑት ሲባል እኔ ጋር ሲደርስ እኔ ወደፊት ጴንጤ መሆን ነው የምፈልገው። ጴንጤ መሆን ነው የምትፈልገው? አንተ እንዴ ጴንጤ መሆን ትፈልጋለህ? አይ እኔ በቃ እኔ ወደፊት ሳድግ ጴንጤ መሆን ነው የምፈልገው። እና እከሌ አንዱ ሌላውም ሌላውም እንደዚህ ያለና ስለ ሃይማኖት ስናወራ ነው እና ይገርመኛል። ወደፊት ጴንጤ መሆን ነበር የምፈልገው። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ዛሬ እንግዲህ እርስ በርስ ነው፣ እንግዳ የለብንም። ብዙዎቻችን የዚሁ አባል ነን። ክብር ለኢየሱስ ይሁን። እስቲ ግን አንድ የአምልኮ መዝሙር ቢዘመር ደስ ይለኛል። እስቲ ልባችሁ ውስጥ ያለ ነገር አለ ሰለሞን? እመቤት አንድ የአምልኮ መዝሙር። አልጠገብኩም መሰለኝ። ክብር ለጌታ ይሁን። እንግዲህ ሰባኪው እዚህ ጋር ሲቆም እኮ እዚህ ጋር የሚቆመው ሰው ባለስልጣን ነው። በነገራችን ላይ ያው የማን ቦታ ስለያዝ መሰላችሁ? የጌታን ቦታ ስለተሰጠው። ሞቅ ያለ አንድ መዝሙር።
አንድ ሞቅ ያለ። እሺ፣ እስኪ ሄደ። እሺ፣ እንጠብቀዋለን። እስከዛ ድረስ እንግዲህ እየጸለይክ እያልክ ጠብቀን።
እስከዛ እኔ አንዳንድ ነገር እያልኩ ግድ የለም፣ አዎ፣ እንዳላጨናንቃት። ክብር ለኢየሱስ ይሁን። እና እንደዛ ነበር። ያው እየመሰካከርኩላችሁ ነው የቆየሁት። ከዛ ቀን ጀምሮ በቃ ሌላ ነገር ተሰማኝ። በጣም ልዩ ነገር በቃ ሁል ጊዜ በቃ መሄድ እፈልግ ጀመር። Frequent ማድረግ ጀመርኩኝ። እና ፋሲካ የበዓል ፕሮግራሞች ብሎ ማዘጋጀት ጥሩ ነገር ነው። ሰውም ለበዓል ፕሮግራም ይመጣል፣ ለሌላ ነገር ባይመጣ እና ለዛ ቀን ብለን ማዘጋጀቱ ጥሩ ነው። ያው በዓሉ በዓል ተብሎ ስለሚታሰብ ክብር ለኢየሱስ ይሁን። ዛሬ አንድ ትምህርት ከጥቂት ጊዜ በፊት ሰብኬዋለሁ። ይሄንን ትምህርት ግን ዛሬ በጣም ለዚህ ቀን ለትንሣኤ የሚሆን ትምህርትና መዳናችንን እርግጠኛ እየሆንን ከዚህ ስንወጣ እውነትም ድኛለሁ እያልን እንድንወጣ፣ አንዳንድ ጊዜ ያንን የረሳነውን ነገር ወይም ደግሞ በጊዜ ብዛት ጠላት የሚያረሳሳን ነገር አለ። መዳናችንን ዋናውን ነገር እና እሱ አንዳንድ ነገር ላይ እዛ ላይ fade ስናደርግ አደገኛ ነገሮች የሚወጡት ከዛ በኋላ ነው። ግን መዳናችን conscious ስንሆን powerful ነው። እና መታደስ የሚያስፈልገው ቦታ አንዳንድ ቦታ ምን ብዬ ነው የማስበው? ያ የመዳናችንን ያወቅንበትን ቀን ትዝ ይላችኋል። እንዴት እንደ ጀት እንደተነሳን የማወቁ የዛ የመዳኑን እውቀት በጣም powerful አድርጎ ለስንት ጊዜ እንደ እሳት ያንገበገበን እሱ ነው። እና እሱ ነገር እየታደሰ መኖር አለበት። አለበለዚያ እየለዘብን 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 እንመጣና ምንም አይደለም የሚለው ነገር ውስጥ እንገባለን። በጣም አደገኛ ቢዝነስ ነው። ወይም ደግሞ እንቆይ እንቆይና በ experience ብቁ እንደሆነ እናስባለን። ያ አደገኛ ነገር ነው። ከጸጋው በቀር አንድም ነገር የለም። ይህን የሚያስታውሰን ያንን ደህንነት የዳንበትን ሁኔታ ቆም ብሎ ማጤን ነው። ተሰጥቶ ከሆነ ይላል ጳውሎስ፣ እንዳልተሰጠው ሰው ለምን ትሆናለህ ይላል። መሰጠቱን ስለማያውቅ እኮ አይደለም እኮ፣ በአገልግሎትና በስራ ብዛት የተነሳ በራሱ እንዳመጣው አድርጎ መቆም ጀምሯል። ስለዚህ በነፃ ተሰጥቶህ እያለ እንዴት ነው እንዳልተሰጠው የምትሆነው የሚለው እዚህ ጋር ነው። በሁሉ ነገር excel አድርጎ ነው የሰውዬ ጥሩ ጥሩ ሁኔታ ላይ ደርሰዋል። ግን act የሚያደርጉት እነሱ ልክ በጥረታቸው እንደደረሱና እንደበቁ ነው የሚያስቡት። እንዴ እናንተ እኮ እንዳልተሰጠው ሰው ነው የሆናችሁት አለ። ይሄ በነፃ ተሰጥቷችሁ ነው እንጂ እናንተ በብቃት ያመጣችሁት ነገር አይደለም ብሎ ያስረዳቸዋል። ስለዚህ ይህን ነገር የሚያስታውሰንን ነገር እንሄድበታለን። ክብር ለኢየሱስ ይሁን። እስክንድር ተመልሷል። አንተ ሳትኖር ብዙ ነገር ተብሏል። አንድ መዝሙር፣ አዎ፣ አንድ ሞቅ ያለ መዝሙር። አልጠገብኩም፣ እዚህ ጋር ሰባኪው አልጠገብኩም ብሎ ነው።
ገናናው የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አይቀርም ዛሬም አለ በሰማያት። ማን ይቃወመናል ዛሬስ በደሙ ዋጅቶናል። ትንሣኤውን ልናበራ በገና አንስተናል፣ በገናን ቃኝተናል። ምስጋና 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 ለሆነው ገናና እልልታ እልልታ ትንሣኤውን ልናወራ በገና አንስተናል፣ በገና ቃኝተናል። ምስጋና አሃ፣ ምስጋና አሃ፣ ምስጋና አሃ ለሆነው ገናና። እልልታ አሃ፣ እልልታ አሃ፣ እልልታ አሃ ድል ላረገው ጌታ ገናና የኛ ኢየሱስ አቻ ይገኝለት። አለ በሰማያት ማን ይቃወመናል? ዛሬስ በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተናል፣ በገና ቃኝተናል። ምስጋና አሃ፣ ምስጋና አሃ፣ ምስጋና አሃ ለሆነው ገናና። እልልታ አሃ፣ እልልታ አሃ፣ እልልታ አሃ ድል ላረገው ጌታ።
ጌታ አብዝቶ ይባርካችሁ። ድል ላደረገው ጌታ ይላል። ሃሌሉያ። ክብር ለኢየሱስ ይሁን። ላፍታ ቆም ብዬ ሳስብ ወደ ኋላ በጣም ይገርመኛል፣ ይደንቀኛል የተሰራው ስራ። እኔ ነኝ የማውቀው ከየት እንደመጣሁ፣ ዓይን እንኳን ቢወጉት ከማይታይ ከዚያ ከጨለማው። ላፍታ ቆም ብዬ ሳስብ ወደ ኋላ በጣም ይገርመኛል፣ ይደንቀኛል የተሰራው ስራ። እኔ ነኝ የማውቀው ከየት እንደመጣሁ፣ ዓይን እንኳን ቢወጉ ከማይታይ ከዛ ቦታ እኮ ነው። ሃሌሉያ። ክብር ለኢየሱስ ይሁን። የአምልኮ መንፈስ ውስጥ ስገባ ደስ ይለኛል ለመናገር፣ ለመስበክ። ክብር ለኢየሱስ ይሁን። መንፈሱን መቀስቀስ ደስ ይለኛል። እሱ ይናገራል ብዬ ስለማስብ በዛ መልክ ነው። ክብር ለጌታ ይሁን። ዛሬ ስለ ውክልና እንነጋገራለን። ውክልና ምን እንደሆነ እናውቃለን። ብዙ ነገር እንወክላለን። ክብር ለኢየሱስ ይሁን። እዚህ በተለይ ያለን ሰዎች፣ ብዙ ንብረት ሀገር ቤት ያለን፣ ቤት ያለን ሰዎች ሰዎችን እንወክላለን። ቤታችንን አስተዳድሩልን፣ እንደኛ ሆናችሁ በመንግስት በግለሰብ ፊት ተደራደሩልን ብለን እናደርጋለን። ይህን ያደረግን ሰዎች አለን መቼም እዚህ በብዙ ነገር። ክብር ለኢየሱስ ይሁን። ውክልና ምንድን ነው? ውክልና dictionary ውን ገልጬ ሳየው ስለ አንድ ሰው በህጋዊ ጉዳዮች ላይ በህጋዊ መንገድ ሌላውን ሰው ወክሎ ድርጊቶችን ማድረግና መስራት ይላል። በህጋዊ መንገድ በህጋዊ ቦታዎች ሌላን ሰው ወክሎ ስራ መስራት ይላል። ስለዚህ ውክልና በጣም የሚያስፈልገው አንድ ነገር፣ ውክልና ሁሉም ቦታ አለ። በግል ጉዳዮች እንወካከላለን። በህብረት ጉዳዮች አሁን ግለሰብ ለግለሰብ ውክልና ይሰጣል። በህብረትም እንወክላለን እኮ። አሁን parliament ውስጥ፣ ኮንግረስ ውስጥ የኛ ወኪሎች አሉ። ሁላችንም መሄድ ስለማንችል ሰዎች መርጠን ልከናል። ማን ነው የሚወክሉት? እኛ ነው። አንድ ሰው እዚህ ዲሲ መጥቶ በተለይ ወኪልን ማነጋገር እፈልጋለሁ ካለ ከማንኛውም state office ሄዶ ማነጋገር ይችላል። ምክንያቱም office ቁጭ ያለው ሰውዬ ለራሱ አይደለም፣ የኔ ወኪል ሆኖ ነው ቁጭ ያለው። እኛ ሀገር እንደዛ ይደረጋል። አንድ ቀን እናደርጋለን። ግን እዚህ ግን የገረመኝ ሰውዬ ወኪልን ማነጋገር እፈልጋለሁ ብሎ ከማንኛውም state መጥቶ ኮንግረስ ጋር ሄዶ ወኪሌ እከሌ ነው፣ እከሌን ማናገር እፈልጋለሁ ብሎ ጊዜ ተይዞለት ገብቶ ምን እያደረግክ ነው ማለት ይችላል። እኔ የወከልኩህ በዚህ በዚህ ጉዳይ ነው፣ አንተ ግን እንዲህ እንዲህ አላደረግክም፣ እንዲህ እንዲህ ብሎ መነጋገር መብቱ ነው። ምክንያቱም በህግ ወኪሉ ስለሆነ። በህግ እኔ ይህን ሰው ማነጋገር አልፈልግም ማለት እንኳን የሚችል አይመስለኝም። በኋላ ያገኘዋል። ምክንያቱም ውክልና በሚሰጥበት ሰዓት በሚቀጥለው ጊዜ አንተ ጥሩ ወኪል አይደለም ተብሎ ይነሳል። ስለዚህ ውክልና በትልቅ ደረጃ አሁን ኤምባሲዎች አገራቸውን ይወክላሉ። ህጋዊ ውክልና ተሰጥቷቸው የኢትዮጵያ ኤምባሲ ማለት የኢትዮጵያ መንግስት ነው። እዚህ ሀገር አለ፣ እሱን ሁሉን እኩል ያደርጋል። እና የሚገርመው ነገር ይህንን የውክልና አሰራር እግዚአብሔር ራሱ መጀመሩ በጣም completely ይህንን ህጋዊ በሆነ መንገድ የጀመረው ጌታ ነው። አንዳንድ ነገሮችን ከመጽሐፍ ቅዱስ እናያለን። ውክልና በነገራችን ላይ እስከ ህይወትም ድረስ ሊሆን ይችላል። ለምሳሌ እኛ ሀገር ዋስ ሊሆን ይችላል። አንድ ሰው ዋስ ሲሆን በህይወቱ ነው የሚወክለው ያንን ሰው። ያ ሰው ዋስ የተዋለለት ሰውዬ ቢጠፋ ምን ይሆናል? አሁን ሰለሞን ለእኔ ዋስ ሆነ። እኔ plane ይዤ ወደ ውጭ ሀገር ጠፋሁ። ሰለሞን ላይ ምን ይሆናል? No፣ ሰለሞን ቀጥታ ተይዞ ይገባል፣ አይጠየቅም። ማለት ይጠየቃል በዛ መልኩ ግን ቀጥ ብሎ እኔ የምገባበት ፍርድ ላይ አሁን 5 ዓመት ከፈረደብኝ እኔ ከጠፋው ዋስ የሆነኝ ሰው በእኔ ፋንታ ይገባል። ምንም ዋስ የሚሆነው ሰው ታዲያ እኔን ማመን አለበት። ወይም ደግሞ እኔ ንጹህ እንደሆንኩ ነው፣ እኔ ደግሞ መልካም እንደሆንኩ ሲያምን ነው ሰው እኔ ለከሌ ዋስ ሆነዋለሁ የሚለው። እስከ በዚህ መልኩ ድረስ ዋስ ይኮናል። ክብር ለኢየሱስ ይሁን። ይህን ውክልና እግዚአብሔር እንዴት እንደሰራበት አንዳንድ ቦታዎች ፈጠን ብለን እናይና ወደሚቀጥለው ነገር እናልፋለን። እግዚአብሔር በውክልና ራሱን በሌላ በመተካት በውክልና የሰራባቸውን ቦታዎች እናያለን። ይሄ ከሚገርመኝ አንዱ ትልቁ ቦታ የት መሰላችሁ? ዘፍጥረት 18:1 ጀምሮ እናየዋለን። የአብርሃም ስላሴዎች ይሏቸዋል በኦርቶዶክስ መሰለኝ። የአብርሃሙ ስላሴዎች። እኔ ኤሌክትሮኒክሱን ከፋፍታለሁ ምክንያቱም ለማውጣት ይመቻል እና እሱን እናነበዋለን። በቀትርም ጊዜ አብርሃም ነው እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጸለት ይላል። አብርሃም በጎጆ በቤቱ ጎጆ ስር ቁጭ ብሏል እና ይሄ ማምሬ የሚባለው የዛፍ አይነት ይመስለኛል እና እንዲሁ ሜዳ ነገር ነው፣ field ነው የሚለው እንግሊዘኛው። ከሩቅ ሲመጡ ነው ያያቸው እነዚህ ሶስት ሰዎች። ምንድን ነው ግን እዚህ ጋር የሚለው ምንድን ነው የሚለው? እግዚአብሔር ተገለጸለት ነው የሚለው። ተመልከቱ። ዓይኑን አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ። ይኸው እነዚህ ያያቸው ሰዎች እላይ እግዚአብሔር ተገለጸለት ነው የሚለው። እታች ደግሞ ዓይኑን አነሳና ሶስት ሰዎች አየ ነው የሚለው። ምን አገናኛቸው እነዚህ ሶስት ሰዎች? አብርሃም ደግሞ ወደ ሮጦ ወደፊቱ ቀረበና ምን ይላል? አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምናለሁ። አብርሃም አንድ ነገር ተገልጾለታል። እነዚህ ሰዎች እናንተ እናንተ እያለ አይደለም የሚያወራቸው። በሚገርም ሁኔታ ሶስት ሰዎች ናቸው የመጡት፣ ግን አንተ እያለ ነው የሚያወራው እንደ አንድ ሰው። እነዚህ ሰዎች እግዚአብሔርን በፍጹም እንደሚወክሉ ገብቶታል። ግን አንድ ነገር እንዳንረሳ ሰዎች ናቸው። አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምናለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁንም ታጠቡ፣ ከዚህም በታች ዛፍ በታች እረፉ። አሁን ደግሞ ወደ ሰውነታቸው ያልፋል። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህችም ዛፍ በታች እረፉ ይላችኋል። ቁራሽ እንጀራም ላምጣላችሁ፣ ልባችሁን ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና። እነሱም እንዳልክ አድርግ አሉት። አብርሃም ወደ ድንኳን ወደ ሳራ ሮጦ ሄደ ይላል። እንደምታውቁት እንጀራን አዘጋጀ። ከዛ ሁሉንም አዘጋጅቶ በፊታቸው ቆመ ይላል። እነሱም በሉ ይላል። ቁጥር 8 ይጨርሳል። ከዛ ቁጥር 9 ላይ ሚስትህ ሳራ ወዴት ናት አሉት ይላል። እርሱም በድንኳን ውስጥ ናት አላቸው። እርሱም የዛሬ ዓመት፣ ተመልከቱ፣ እነሱ ሚስትህ ሳራ ወዴት ናት አሉት ይላል። ከዛ ወረድ ይልና ደግሞ እሱም የዛሬ ዓመት፣ እሱ ማን ነው? እሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ።
ሚስትህ ሳራም ልጅን ታገኛለች አለ። ሳራም በድንኳን ደጃፍ በስተኋላው ሳለች ይህን ሰማች ይላል። አብርሃምና ሳራ አርጅተው ነበር። ከዛ በኋላ ሳራ ሳቀች ይላል። ቁጥር 13 ላይ እንዲህ ይላል፣ እግዚአብሔርም አብርሃምን አለው ይላል። እስቲ ለነዛ ሰዎች ናቸው የሚናገሩት፣ ግን እግዚአብሔር አለው እያለ ነው። ካረጀው በኋላ እወልዳለሁ ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ወንድ ልጅን ትወልዳለች። ሳራም ስለፈራች አልሳቅኩም ስትል ካደች ይልና 16 ቁጥር ላይ ተመልከቱ። ሰዎቹም ይልና ወደ ሰዎቹ ይመለሳል። ከዚያም ተነስተው ወደ ሰዶም አቀኑ፣ አብርሃም ሊሸኛቸው አብሯቸው ሄደ። እነዚህ ሰዎች በምን አይነት ውክልና እና status እዛ እንደነበሩ አያችሁ። አንድ ጊዜ ስለ ሶስት ሰዎች ያወራል፣ ወደ ሰዎቹ ያነጋግራቸዋል። አንድ ጊዜ ደግሞ እሱ እያለ እግዚአብሔርም አለ እያለ ይናገራል። Interchange እያደረገ ነው የሚያወራቸው ውክልናውን ከሰዎቹ ጋር። ልክ እግዚአብሔር እንደተገኘ ነው የሚታወቀው የሚታሰበው በውክልና። እንደዚህም ነው ደግሞ የሆነው። ክብር ለኢየሱስ ይሁን። አብርሃምም በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድርም አሕዛብ ሁሉ በእርሱ ይባረካሉ። ቁጥር 20 እግዚአብሔርም አለ ይላል፣ የሰዶምና የገሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና እያለ ያናግረዋል። ከዛ ቁጥር 22 ላይ ተመልከቱ። ስለ ሰዶም ከነገረው በኋላ 22 ቁጥር ላይ ደግሞ ወደ ሰዎቹ ይመለሳል። ሰዎቹም ከዚያ ፊታቸውን አቀኑ፣ ወደ ሰዶምም ሄዱ። በጣም እኮ በጣም intertwined የሆነ የተገመደ ነገር ነው በሁለቱ፣ ውክልናውና የነሱ። እነዚህ ሰዎች ናቸው እያለ ስለ ሰዎች ያወራል። ከዛ ደግሞ እግዚአብሔር እንደዚህ አለ ይላል። ሰዎቹም ከዛ ፊታቸውን አቀኑ፣ ወደ ሰዶም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። አብርሃምም ቀረበ አለም፣ በውኑ ጻድቁን ከኃጢአት ጋር እኛ ጋር ታጠፋለህ እያለ ይቀጥላል እና ስለ ሰዶም ሰዎች እየተነጋገረ ይቀጥላል። እነዚህ የአብርሃም ስላሴዎች የሚባሉ ሰዎች በውክልና ነው እዛ ያሉት። ህጋዊ ውክልና። ውክልና ቀላል ነገር አይደለም። በጣም በጣም በእግዚአብሔር ፊት በጣም ትልቅና value ያለው ከባድ ነገር ነው። ተወከልክ ማለት አንተ ነህ። አንድ ቦታ ላይ ምን ይላቸዋል? ዘጸአት 23 ላይ እንዲህ ይላል። አሁን ሁሉንም part ብናወጣ ጊዜ አይበቃንም እና እኔ አነባቸዋለሁ። እዚህ ብዙ የምታውቁ ሰዎች ስላላችሁ አዲስም ስላልሆናችሁ የምናገረው ነገር ከመጽሐፍ ቅዱሱ ጋር እንደሆነ ታውቃላችሁ። በዘጸአት 23 20 23 ላይ መልአኩን ሊልክላቸው አሰበ። እንደዚህ ይላቸዋል፣ እነሆ መልአኬን በፊትህ እልካለሁ፣ አታናዱት፣ አታስከፉት ምናምን ይልና ስሜ በእርሱ ላይ ስለሆነ ይላል። ምንድን ነው ያደረገው? Representation ኑ ውክልናውን በሱ በሙሉ ላይ አስቀምጦታል። ስለዚህ እሱ የሚያደርገው ነገር ሁሉ እኔ እንዳደረግኩት ነው። አታስከፉት፣ ምክንያቱም ስሜ ውክልና በነገራችን ላይ ይሄ እኮ ነው። በገዛኸኝ ገዛኸኝን በእኔ ስም ነው የሚንቀሳቀሰው። ስወክለው እኔ ሳሙኤል ነኝ እያለ ሊንቀሳቀስ ይችላል። ሳሙኤልን ወክዬ ነው ሲል እኔ ሳሙኤል ነኝ እያለ ነው። ጌታም እዚህ ጋር መልአኩን ሲልክ ምን አለ? አታስከፉት አለ። ውክልናው ሙሉ ነው፣ ምክንያቱም ስሜ በእሱ ላይ ነው ይላል። እግዚአብሔር የሚለው ስም በእሱ ላይ ነው። አያችሁ፣ በጣም በሚያስገርም ሁኔታ እግዚአብሔር የራሱን ማንነት በተወካዩ ላይ አስቀምጧል። እና ይሄ የእግዚአብሔር ስራ ነው። ሌላ የውክልና ስራዎች የተሰራባቸው ስራዎችን በመጽሐፍ ቅዱስ እናያለን። ግልጽ ናቸው። ሁሌ እናነባቸዋለን፣ ሁሌ እናውቃቸዋለን። ግን exactly በዚህ አጠራር አንጠራቸውም። ጌታ ኢየሱስ ክርስቶስ በአዲስ ኪዳን እስኪመጣ ድረስ በኮርማዎችና በፍየሎች ደም የእሱ ደም ተወክሎ ነበር። ውክልና ነው። በፍየልና በኮርማዎች ደም የክርስቶስ ደም ተወክሎ ነበር። ውክልና ነው። የእነሱ ደም ደግሞ ለሁል ጊዜ ስላልሆነ momentaneous temporary ውክልና ነው። የዛን ሰው ኃጢአት ካጠበ በኋላ ውክልናው ያቆማል። ስለዚህ እሱ እስኪመጣ ድረስ ይሄ ውክልና valid ነው። ይሄን መተላለፍ አይቻልም። ውክልና ደግሞ ቃል ኪዳን አለው። በምን? በፊርማ የተረጋገጠ። በነገራችን ላይ ተወካዮች ወካይም ተወካይም በሕግ አውጪው ፊት ቀርበው የውክልናውን ፊርማ መፈራረም አለባቸው። በእስራኤልና በእግዚአብሔር መካከል ይሄ ውክልና ሲካሄድ ደም ፈሶ ደም ተረጭቶ ቃል ኪዳን ተብሎ በማህተም ተረጋግጧል ውክልና መሆኑ ነው። አሁን ዛሬ ብዙ ነገር modern ሆኖ በወረቀት አድርገን እንፈርማለን። በጊዜው የነበረው symbolical ውክልና ግን ደም ነው። ስለዚህ ደምን አፍስሶ እነሆ የኪዳኑ ደም ብሎ ረጨው ይላል። አሁን ያ ውክልና ህጋዊነት አግኝቷል በህግ አውጪው ፊት። ኮንግረሱ ይህንን ውክልና ከሰጠ በኋላ በህግ አውጪው ፊት ሄዶ መጽደቅ አለበት ውክልናው። እኔ እናንተ እዚህ ተወክለናል ብለን ስላወለን አይሆንም። ህግ አውጪው ጋር ሄደን ወካይና ተወካይን ማፈራረም አለበት። ህጉን ያወጣው እግዚአብሔር ወካይና ተወካዩን አቅርቦ ደም ፈሶ በዛ ህጋዊ ሆኗል ውክልናው። ስለዚህ ከዛ መነቃነቅ አይቻልም ከቃል ኪዳኑ። አንድ ጊዜ ሙሴን ጠራው እግዚአብሔር። Okay፣ ወደ ግብፅ እንድትሄድና ህዝቤን ነፃ እንድታደርግ እፈልጋለሁ ብሎ መንገድ ላይ እየሄደ እያለ ይህን ቃል አሁን አንዳንድ ነገር በጣም በትንሹ መስመር ስለተጻፈ ወይም ደግሞ ሰውየው ላይ ያለው ታሪክና ስራ በጣም ስለገዘፈ አንዳንድ ነገሮች ረቂቅ ሆነው እንረሳቸዋለን ቶሎ። እግዚአብሔር ሙሴን ሊገለው እንደነበረ ታውቃላችሁ። አንድ ጊዜ ሊገለው መንገድ ላይ ያለ ወደ ድንኳኑ ገባ ይላል። ሰይፍ መዘዘ ይላል። ሊገለው አሰበ። ዘፍጥረት 4 ላይ አለ። ሄዳችሁ ፈልጉት። በእውነት እንደዚህ ነገር አለ ብላችሁ እንደውም ፈልጉት፣ በጣም ትደነቃላችሁ። ሂድ ካለው በኋላ መንገድ ላይ ያለ ድንኳን ውስጥ እያለ ማታ ገባ። የሚገርመው ነገር ምድያማዊቷ ባለቤቱ ያንን presence መስማቷ ነው። Heavy presence እዛ ጋር ገብቷታል። ይሄ የእግዚአብሔር መንፈስ ነው፣ ለመልካምም አይደለም የመጣው፣ እንደ በፊቱ ለሰላም አይደለም። የሚገርመው ነገር ባልና ሚስት ሲወክሉ ብዙ ነገር ይነጋገራሉ። ሙሴ ብዙ ነገር ተናግሯል ለሚስቱ። እሱ እስራኤላዊት ስላልሆነች ይህንን ልምድ አታውቅም፣ ግን መገረዝ ቃል ኪዳን እንደሆነ ነግሯታል። መገረዝ ሳይጨቃጨቁም አይቀሩ፣ መገረዝ አለበት የለበትም። ታይ እግዚአብሔር እንደዚህ ብሏል፣ ቃል ኪዳኑ ይሄንን ነው የሚለው ብለው ብዙ ጊዜ ተነጋግረው ይሆናል። ግን የዛ ቀን መንገድ ላይ ወደ ግብፅ ከላከው በኋላ እኮ ነው እንዲህ እንዲህ አድርግ ብሎ ከላከው በኋላ ሙሴ ቃል ኪዳኑ ትዝ ብሎት ይሄን ነገር ያደርጋል ብሎ ሲጠብቀው እሱ ቃል ኪዳኑን ረስቶት ወደ ስራው ሄደ። በቃል ኪዳን ቀልድ የለም። ከዛ እግዚአብሔር ምንም ነገር አላለውም እኮ፣ እንዲህ ለምን አላደረክም፣ እንዲህ ለምን አላደረክም አላለውም። ቀጥታ ወደ ድንኳኑ ገብቶ ሰይፉን መዘዘ ይላል። ስትነሳ እሷ ያ presence የእግዚአብሔር የመጣውም ደግሞ ሊገል ነው። ገባት ለምን እንደሆነ መገለጽ እኮ አንዳንዴ በጣም የሚገርም ነገር እኮ ነው። ቶሎ ብላ ልጁን አንስታ እዛው ገረዘችው፣ እዛው ቆረጠችውና ወረወረችው። አንተ የሙሽራ የደም ሙሽራዬ ነህ ብላ እግዚአብሔርም ሰይፉን መለሰ ይላል። ከቃል ኪዳኑ ጋር በውክልናው ከተሰጠው ቃል ኪዳን ጋር ቀልድ የለም። ክብር ለኢየሱስ ይሁን። እና ውክልና ህጋዊነት ይጠይቃል። ህጋዊነቱ ደግሞ በደም ማህተም የተመታ ነው። የሚቀይረው ነገር የለም። ክብር ለኢየሱስ ይሁን። ፍየልና ኮርማዎች ለኃጢአት መስዋዕትነት ይቀርቡ ነበር ይላል። ለነፍሳችሁ ዘሌዋውያን 17:11 ይላል። ለነፍሳችሁ ማስተሰሪያ ይሆን ዘንድ ይልና ይህን እንድታደርጉ ብሎ ይነግራችኋል። ኃጢአተኛው ሰው በኮርማው በፍየሉ ላይ ራስ ላይ እጁን ይጭናል። ኃጢአቱን ሁሉ ይናዘዛል። ኃጢአቱ ከሱ ላይ ይነሳል ይላል። ይሄ ውክልና በጌታ በደም የታተመ ውክልና ነው። እስቲል ታያላችሁ፣ ውክልና ይታያችኋል። በትክክል የጌታን ደም እንዴት አድርገው እንስሳቱ ላይ በውክልና እንዳደረገው። በውክልና እስከተሰጠ ድረስ እንስሳ ነው አይደለም፣ ሰው ነው አይደለም የሚባል ነገር የለም። ውክልናውን የተቀበለው ሙሉ ውክልና ነው የተቀበለው። እሱን ሆኖ ስራውን ይሰራል። እስቲ ታያችሁ፣ በግ የክርስቶስን ውክልና ወስዶ ስራውን ይሰራል። እንኳን ሰው፣ ሰውማ ምን ያህል ውክልናው የበለጠ ይሆናል። ጌታ እኮ ራሱን በእንስሳ ላይ ራሱ ወክሏል። ያ ውክልና ቀላል ውክልና አይደለም። ያ ካልተደረገ ሞት ነው።
ተመልከቱ፣ ሙሴ ስንት ትልቅ ነገር የታሰበበት ሰውዬ በውክልናው ምክንያት በዛ ማህተብ በቃል ኪዳኑ ምክንያት ሊገለው ነበር። ውክልናው ህጋዊ ነው። በማ? በህግ አውጪው። ህጉን አውጪው ማን ነው? እግዚአብሔር። እዚህ ህግን የሚያወጣው ማን ነው? በምድራዊ ዓለም በአሜሪካን ሀገር ፖሊስ፣ ቀበሌ፣ ኮንግረስ፣ ህግ አውጪው። ከዛ ደግሞ ህግ አስፈጻሚው አካል አለ። ፖሊስ፣ ወታደር፣ ጦር ምናምን ህግን ያስፈጽማሉ። እነሱ ህግን አያወጡም። ህግን የሚያወጣው ኮንግረሱ ነው። ይሄ ይሄ ማድረግ አይቻልም ብሎ ለህግ አስፈጻሚ ይሰጠዋል። የህግ አስፈጻሚ ይቀበልና ይሄን ያደረገ ይቀጣል ይላል። በዚህ መልኩ ውክልና የእግዚአብሔር አሰራር ነው። ጌታ የሚያህል አምላክ ራሱን በከብቶችና በኮርማዎችና በፍየሎች ውክልና ሰጥቻለሁ ብሎ ፈርሟል። አለቀ። አይገርምም? እንኳን ሰው ሌላ የተወከለው ነገር ደግሞ ልንገራችሁ። በእስራኤል ዘንድ ዘኍልቍ 3:13 ላይ እንደዚህ ይላል። ፈጠን ፈጠን እያልኩኝ ጥቅሱን እየነገርኳችሁ እሄዳለሁ። ውክልናው ምን እንደሆነ። ከእስራኤል ዘንድ በኩሩን ሁሉ ሰውንና እንስሳን ለይቻለሁ፣ ለእኔ ይሁኑ። ሰውንና እንስሳን። ስለዚህ ከብቶችም ሲወለዱ ምንም ሲሉ የበኩሩ ለእግዚአብሔር ወስዶ መሰዋት አለበት። ደግሞ ሰውንም ወክሏል፣ ሰውንም የኔ ነው ብሏል። ስለዚህ አሁንም ሰውም መሰዋት ሊኖርበት ነው። ግን እግዚአብሔር የሰው መስዋዕትነት ስለማይቀበል ምን እንዳደረገ እዩ። ሰው ይዋጃል። የሰው በኩር እንዲታረድ አይፈልግም። ሰውን ራሱን በሌላ እንስሳ እንዲወክል ተደርጓል። በቃ ወክሎ እንዲመጣ፣ ምክንያቱም እሱ ከሚሞት ወኪሉ እንዲሞት ተደርጎ። አያችሁ የእግዚአብሔር አሰራር እንደሆነ ውክልና እንዴት አይነት valid የሆነ ነገር እንደሆነ፣ እግዚአብሔር የማይንቀው ችላ የማይለው አሰራር፣ ህጋዊ አሰራር ውክልና በጣም አደገኛ ነገር ነው። ውክልናን መናቅ አይቻልም በእግዚአብሔር ፊት። በዚህ ዓለም ላይ ውክልና ሊጭበረበር ይችላል። በሌላ ወረቀት አሰርቶ አስፈርሞ ሊያጭበረብር ይችላል። ንብረትም በዚህ በዚህ በኩል ተብሎ ተፈርሟል። በእግዚአብሔር ፊት የተደረገ ውክልና ግን ማጭበርበር፣ መቀየር፣ መለወጥ አይቻልም። ወዶም ጠልቶም አይቻልም። ከተወከለ በኋላ ያ የተወከለው ነገር completely ሙሉ በሙሉ ነው የሚወክል። ጌታ ራሱን በእንስሶች ወክሎ እኮ ህጋዊ አድርጎታል። ጌታ ኢየሱስ ክርስቶስ ሲወለድ በኩር ነበር። ለጌታ መቅረብ ነበረበት። ስለዚህ ምን አደረጉ ይላል? ከኢየሩሳሌም ወደ ኢየሩሳሌም ይዘው መጥተው እርግቦችን አቅርበው ጌታ ኢየሱስ ክርስቶስን ዋጁት። ህጉ ነው የሚለው። ይሄ ቃል ኪዳን ነው፣ ይሄ ውክልናው ነው። ስለዚህ እነዛን እርግቦች አምጥተው በሱ ፋንታ እንዲሰዉ አደረጉ። ይህን ያደረገው መቼ ነው? ጌታ እዚህ ላይ ይናገረዋል። ግብፅን በቀጣሁበት ሰዓት፣ በኩሮቹን ሁሉ በገደልኩበት ሰዓት የእስራኤልን በኩሮችም አብሮ መግደል ነበረበት። ምክንያቱም ህጉ ሲወጣ በኩሩ ሁሉ ነው የሚለው። ግን እነዚህን ሰዎች መዳን አለባቸው። እስራኤል ሁሉ መዳን አለበት። የእስራኤል ሁሉ ይድናል። በኩር ግን ሌላ ህግ አለው። በኩር ሁሉ እንዲሞት ተብሏል። ህግ ወጥቷል። እነዚህም በኩሮች እንዴት አድርጎ ያድናቸው? የእስራኤልን በኩሮች፣ የእስራኤልን ህዝብ አይደለም፣ የእስራኤልን በኩራት እዛ ሀገር ላይ ያለው ሁሉ እንዲገደል ነው ትእዛዙ። መልአኩ ሲመጣ፣ የሞት መልአክ ሲመጣ በኩሩን ሁሉ ነው የሚገለው። እስራኤላዊ ይሁን አይሁን ይገላል። በኩር ግደል ነው የተባለው። ግን ጌታ ምን አደረገ? የእስራኤልን በኩራት ለኔ ይሁኑ፣ እኔ እፈልጋቸዋለሁ ለስራ። ስለዚህ በኩርነታቸው አሁንም ተወስዷል። ባለቤት አለው የበኩሮቹ። ስለዚህ እነሱን በውክልና እንዴት አድርጎ እንደወሰዳቸው ደግሞ በኋላ እናየዋለን። አሁን ቀጥሎ እናየዋለን። የሌዊን ነገድ አቅርብ ይላል ዘኍልቍ 3:13 ላይ።
እሱን እኔ አነበዋለሁ። ሌላ በኩር ሁሉ ለእኔ ነውና ሌዋውያን ለእኔ ይሁኑ። ከግብፅ ምድር በኩርን ሁሉ በመታው ቀን ከእስራኤል ዘንድ በኩሩን ሁሉ ሰውንና እንስሳን ለእኔ ለይቻለሁ፣ ለእኔ ይሁኑ። እኔ እግዚአብሔር ነኝ። እግዚአብሔር ሙሴን በሲና ምድረ በዳ እንዲህ ብሎ ተናገረው። የሌዊ ልጆች የአባቶቻቸው ቤቶች በየወገናቸው ቁጠር፣ ወንድ ሁሉ ከአንድ ወር ጀምሮ ከዚያም በላይ ያለውን ቁጠራቸው። ሙሴም እንደ እግዚአብሔር ቃል እንዳዘዘው ቆጠራቸው። የሌዊ ልጃቸው ስማቸው እነዚህ ነው እና የለየበትን ቦታ ነው የሚናገረው። ሌዊን ምን አደረገ በኋላ ጌታ የኔ ይሁኑ ብሎ ካለ በኋላ ለአገልግሎት ነው የጠራቸው የእስራኤልን በኩራት ሁሉ። ሌዊን ብቻ አይደለም በነገራችን ላይ የእስራኤልን ልጆች በኩራት ሁሉ ነው። ግን አሁን እንደው እኔ ሳስበው ችግር እንዲፈጠር አልፈለገም። ምክንያቱም አሁን በበኩርነት ጸብ ሊመጣ ነው። በኩር እኔ ነኝ እኔ ነኝ በሚል ችግር ሊፈጠር ይችላል። እንዲሁ ሳስበው እኔ እንደ ሰው። ምክንያቱም እስራኤላውያን አንዳንድ ጊዜ ሁለት ያገቡ አሉ፣ ሁለት የወለዱ አሉ፣ ሁለት ከዛም በኩር ነው ይሄም በኩር ነው፣ አንደኛው ነው መሄድ ያለበት፣ ስለዚህ እኔ በኩር ነኝ የሚል ችግር ሊፈጠር ይችላል። እንደው እዚህ ላይ meditate ሳደርግ ነው። እና እንደውም ሁለተኛውም ልጅ የኔ ነኝ ብሎ ደግሞ ትልቅ ጸብ ሊነሳ ይችላል፣ የእግዚአብሔር ለመሆን ማለት ነው። እና እግዚአብሔር ግን ምን አደረገ? እንደዚህ አይደለም አለ። በኩራትን ሁሉ የሚዋጁ አንድ ብሔር መረጠ። አንድ የእስራኤልን ልጅ መረጠ፣ ሌዊን መረጠ። ሌዊ ለምን እንደተመረጠ እናውቃለን። ሌዊ የተመረጠው የተለየ ጥሩ ስራ ስለሰራ የበለጠ ጥሩ ሰው ስለሆነ አይደለም። ሌዊ የእስራኤልን በኩራት ወኪል ነው። በዚህ ምክንያት ነው ሌዊን ለአገልግሎት የለየው። አሁን በዘሩ ምክንያት ምንም ጥርጣሬ የለም። ሌዊ ከሆነ ሌዊ ነው፣ አገር ህዝብ ይመሰክርለታል። ሌዋዊ ካልሆነ ግን ምን አለ እግዚአብሔር? እግዚአብሔርን ለማገልገል ቢቀርብ አለ ይገደል። እንደዚህ ነው ያለው። ውክልናው ቀላል አይደለም፣ የህይወት ነው። ስለዚህ ሌዊን ሲመርጥ የእስራኤልን በኩራት ነው የወከለው። ስለዚህ በኩራት ሁሉ በቤታቸው ይቀመጡና አንዱ ብቻ ሁሉን ይወክላል። ለዚህ ነው እነሱ እስራኤልን የሚወክሉት በእግዚአብሔር ፊት ሲቀርቡ የእስራኤልን ቤት የእያንዳንዱን ቤት ይወክላሉ። እያንዳንዱ ቤት ያለው በኩር በእግዚአብሔር ፊት ይቀርባል በወኪል። ስለዚህ ሌዊን ሲያየው እግዚአብሔር የእስራኤልን ልጆች ሁሉ የሚያየው ለዚህ ነው። ውክልናው valid ነው። ክብር ለእግዚአብሔር ይሁን። በጣም ትልቁና አስገራሚውን ውክልና ደግሞ እናያለን። የሰው ልጆች ሁሉ የተወከሉበት ይሄ ውክልና ከመጀመሪያው ጀምሮ ሮሜ 5 ላይ እንሄድና 12 ላይ እንደዚህ ይላል። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚህም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ ሁሉ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ያላለው ለእሱ አምሳሉ ነውና። ይኸው ተመልከቱ፣ አዳም ሰዎችን ሁሉ እንዴት እንደወከለ። እሱ ኃጢአት ሲሰራ ኃጢአት physically ባልሰሩት ሰዎች ላይ ሁሉ ሞት ነገሰ ይላል። ምክንያቱም ወኪሉ ኃጢአትን ሰርቷል። አንዳንድ ሰዎች እኮ ኃጢአት አልሰራንም እኔ ምን ኃጢአት አለብኝ ሲሉ እኮ የተሳሳቱ እንዳይመስላችሁ። ኃጢአት ማለት ብዙ ሰው በጣም በሚያስደንቅ ሁኔታ ዲሲፕሊን የሆነ ሰው አለ። አረማውያን አስደነቁን ይላል ጳውሎስ። መልካምን ደግነታቸው በጣም አሰራራቸው። አንዳንድ ሰው እኔ ኃጢአተኛ አይደለሁም ሲል እኮ ይሄን የውክልና አሰራር ስላላወቀ ነው።
ይህን ህጋዊ የእግዚአብሔር አሰራር ስላላወቀ ነው። አንተ ተወክለህ ኃጢአት ሰርተሃል። በማ እግዚአብሔር አንተን በህጋዊ መንገድ ወክሏል። በማ በአዳም ውስጥ። ስለዚህ ነው ኃጢአት ባልሰሩት ሰዎች ላይ ሁሉ ሞት ነገሰ። ደግሞ ወዲያው ሲናገር አዳም ሊመጣ ላለው ለዛ ምሳሌው ነው ይላል። አዳምና ክርስቶስን የሚያመሳስላቸው አንድ ነገር ምን መሰላችሁ? ሰው መሆናቸውና መፈጠራቸው አይደለም፣ ውክልናቸው ነው በእግዚአብሔር ላይ። አዳም ቀጥሎ ለሚመጣው ምሳሌው ነው ይላል። ምክንያቱም ሌላ ደግሞ ውክልና የሚመጣ አለ። የአዳምና የክርስቶስ መመሳሰል እዚህ ጋር ነው። በውክልና ይመሳሰላሉ። ሁለቱም የሰው ልጆችን በተራ ወክለዋል። ለዚህ ነው ኃጢአት ባልሰሩት ሁሉ ላይ ኃጢአት ነገሰ፣ ሞት ነገሰ ይልና ቀጥሎ ደግሞ በሚያስገርም ሁኔታ ወደ ሌላ አሰራር ይሄዳል። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ስለ ጻድቅ የሚሞት በጭንቅ ይገኛል። ስለ ቸር ሰው ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ኃጢአተኞች ሳለን ክርስቶስ ለእኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን ከእርሱ በቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። ውክልና የሰራው ስራ ይሄ ነው። በኃጢአትም ሞት እንዲሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ነገር ግን በአዳም መተላለፍ ምሳሌ ቁጥር 14 ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። በአንድ ሰው በደል ብዙዎች ሞተዋልና። ነገር ግን የእግዚአብሔር ጸጋ በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ይልቅ ከዚያ ይልቅ ለሰዎች በዛ። እዚህ ጋር ልዩነቱ አዳም ኃጢአት ሲሰራ ኃጢአት የሰራው አዳም ብቻ ነበር። አዳምና ያው ሔዋን ብቻ ነበሩ። ሌሎቹ ነፃ ነበሩ። ክርስቶስ ግን ሲመጣ ሊያድን ሲመጣ ልዩነቱ ኃጢአትን የሰሩት የሰው ልጅ ሁሉ ነበር። ምክንያቱም ገብቷል። አሁን ሁሉም ሰርቶታል። ሲያጸድቅ በብዙ ኃጢአት ነው ሊያጸድቅ የመጣው። ብዙውን ነው የወሰደው። አንድ ሰውም ኃጢአት በማድረጉ እንደሆነው መጠን እንደዚያው ስጦታ አይደለም። ፍርዱ ከአንድ ሰው ለኩነኔ ወጥቷልና፣ ስጦታው ግን በብዙ በደል ለማጽደቅ መጣ። በአንዱ በደል ሞት በአንዱ በኩል ከነገሰ፣ ይልቁንም የጸጋና ብዛት የጽድቅ ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። ውክልናው አዳም የወከለው ሁሉ ሞት ላይ በሞት እንደነገሰበት ክርስቶስ የወከለው ሁሉ ደግሞ በሕይወት ይነግሳል። ውክልናው እንደነገርኳችሁ ከዘፍጥረት ጀምሮ የመጣ ነገር ነው። አሁን አንዱን ነገር ነው ከዘፍጥረት በብዛት የጠቀስኩት ነገር የለም፣ ግን በሚያስገርማችሁ ሁኔታ እነዚህ ውክልናዎች በተለያየ ቦታ በብሉይ ኪዳን አሉ በሚገርም ሁኔታ። ስለዚህ መጀመሪያ አዳም እኛን ወከለ፣ ከዛ ደግሞ ክርስቶስ መጥቶ ደግሞ እኛን ወከለ። የሚገርመው ይላል እዚህ ጋር ሲናገር ኃጢአት ላልሰራ ሰው ያልሰራን ሰው መወከል ቀላል ነው። እንደውም ለጻድቅ ሰው የሚሞት እንኳ በጭንቅ ይገኝ ይሆናል። እኔ ጥፋተኛ እንደሆንኩ እያወቃችሁ፣ ሞት የሚገባው ነገር እንዳደረግኩ እየገባችሁ እያወቃችሁ ለእኔ ዋስ ትሆናላችሁ። እኔን 20 ዓመት የሚያስፈርድ ወንጀለኛ ሆኜ እያለ ሰለሞን ለእኔ ወጥቶ መጥቶ ዋስ ይሆናል? ክርስቶስ ያደረገው እንደዛ ነው። ሞት የተፈረደባቸውን ሰዎች ናቸው ወክላለሁ ያለው። እያወቃችሁ እኔን አትወክሉኝም። ንጹህ ለጻድቅ ሰው እንኳ ይላል ንጹህ መሆኔን እንኳ ብታውቁ እንዴት ነው ይሄ ነገር ማለታችሁ አይቀርም። ጥሩ ሰው ነው ከኔ ይሄን አይሰራም እንደው ቢፈለግም ይመጣሉ ለምትሉት ሰው እኮ ነው ዋስ የምትሆኑት እንጂ ወንበዴ ለሆነ ሰው ማን ዋስ ይሆናል? ምክንያቱም ቀጥሎ የሚመጣው ነገር ወንበዴው ይጠፋል፣ እናንተ ተይዛችሁ ትሰራላችሁ። የሚያስገድልም ከሆነ ትገደሉ ነው። ለዚህ ነው ለጻድቅ ሰው የሚሞት ሰው ይገኝ ይሆናል፣ በጭንቅ ይገኝ ይሆናል። ለኃጢአተኞች ግን ምክንያቱም የኃጢአት ዋጋ ምንድን ነው? ሞት ነው። እነዚህን ሰዎች የወከለ ሰው ምን ሊሆን ነው? ሊሞት ነው። ክርስቶስ ምን አለ? የጻድቃንን ሞት እኔ ልሙት እወከላለሁ አለ። መላእክትን፣ ዓለምን፣ ሕዝብን፣ universe ን ያስደነቀ ነገር ነው። እነዚህን ሰዎች እኔ እወክላለሁ። ክብር ለኢየሱስ ይሁን። የሚያስደንቅ ነገር የሚያስደንቀው እዚህ ጋር ነው። እነዚህን ሞት የተፈረደባቸውን ሰዎች ነው ክርስቶስ የሚወክላቸው ሲባል በሰማይ እኮ መላእክት እኮ ለመውጣት አልደፈሩም። እነዚህ ሰዎች ሞት የተፈረደባቸው ሰዎች ናቸው። እነዚህን ሰዎች መወከል ማለት መሞት ነው። ክርስቶስ ምን አለ? የጻድቃንን ሞት እኔ እሞታለሁ። ስለዚህ ከስም ሁሉ በላይ የሆነውን ስም ሰጠው። ከኃይል ሁሉ በላይ፣ ከአለቆትነት ሁሉ በላይ የሆነውን ስም ሰጠው ይላል። ግን ይሄ ውክልና ህጋዊነት ማግኘት አለበት። ውክልናው በአንድ በኩል ብቻ ከሆነ ችግር ነው። ወኪሉ ብቻ እኔ ወክያለሁ ብሎ ማለት አይችልም። እናንተ ሄዳችሁ አሁን እዚህ ውክልና የሚሰጥበት ቦታ እኔ እከሌን እወክለዋለሁ ብትሉ እከሌ ደግሞ ባይመጣ እና ባይፈርም ውክልናው አይሰራም። ለዚህ ነው ጌታን ተቀበሉ ኑ፣ ተወካያችሁ መጥቶ ፈርሟል፣ እናንተ ትቀራላችሁ የምንለው። ኑና ፈርሙ፣ ኑና የዘላለም ሕይወት ውረሱ፣ ኑና ለዘላለም ኑሩ፣ በደስታ ኑሩ እያለ የሚጠራው ለዚህ ነው። ወኪሉና ሕግ አውጪው ቆመው ይጠብቃሉ። ይሄ እንደነገርኳችሁ መፈራረም አለባቸው። የሚፈራረሙት አሁን በብሉይ ኪዳኑ ፊርማ የበጎች ደም ተወስዶ የቃል ኪዳኑ ማህተብ ተደርጎ ተረጭቶባቸዋል። በአዲስ ኪዳን ስንመጣ የክርስቶስ ደም ነው። ደቀ መዛሙርቱን ሰበሰባቸውና አንድ ጊዜ ቁጭ ያደረጋቸውና እራት ሊበላ ነው። ዳቦን አንስቶ ቆረሰ ይላል። ወይኑን ቀዳና ይላል። አንድ ትእዛዝ ነው የሰጣቸው እዛ ጋር፣ ሁላችሁ ከእሱ ጠጡ። ይሄ absolute እንትን ነው፣ imperative ነው፣ ትእዛዝ ነው። ምክንያቱም ይሄ ነው ፊርማው መፈረም አለበት። ሁላችሁ ከእርሱ ብሉ። አንድ ቦታ ላይ ምን ይላል? የአዲስ ኪዳን ደሜ ይህ ነው። የብሉይ ኪዳኑ ደም ተረድቶ በህዝቡ ላይ ተረጭቶ ነበር። የአዲስ ኪዳኑ የውል ስምምነት ግን ይሄ ነው። የአዲስ ኪዳን ደሜ ይህ ነው፣ ሁላችሁ ከእርሱ ጠጡ። አይሁድም በጣም የረበሻቸው ነገር ይሄ ነበር አንዱ። ምክንያቱም በእነሱ ደም አይጠጣም እና ክልክል ነው። ምን አላቸው አንድ ጊዜ? ስጋዬን ካልበላችሁ ደሜንም ካልጠጣችሁ በራሳችሁ ህይወት የላችሁም አላቸው። ይሄ በጣም ደስ የማይል ንግግር ነው አሉ። እንዴ በጣም ይደብራል አሉ። እንዲህ ቆይ ደም መብላት፣ ደም መጠጣት፣ የሰው ስጋ መብላት እንዴት ሆነ? ደሞ አሉ። አንዳንድ እኮ ደሞ ፈጽሞ ያንን ነገር ሲፈልግ አንድ ሰው ጌታ የሚጠይቀውን ለማድረግ ብዙ ይሄ ቢሆንስ ያ ቢሆንስ አይልም። ጌታ የሚፈልገው ነገር ምንድን ነው ይላል። ምክንያቱም በዛ ውስጥ ለመገኘት ምንም አማራጭ አይፈልግም። ህይወት ክርስቶስ መሆኑን ካወቀ በኋላ አይ ምን ይባላል፣ እከሌ ምን ይለኛል፣ በምን ይሉኝታ እመጣለሁ አይልም። ምክንያቱም ይሄ ከይሉኝታ በላይ ነው ክርስቶስ ያደረገው ነገር። አንዳንዶቹ ምን አሉ ይላል፣ ይሄ የሚናገረው ነገር በጣም interesting ነው፣ ደስ ይላል። ግን ይሄ ሰው ስጋውን እንድንበላ ይኸው በአይሁድ ሕግ የሰው ስጋ መብላት ምናምን በጣም ነውር ነው። በ Bible ኡም ደም መጠጣት አትጠጡ ተብሏል። አሁን ግን ሕይወት የሆነው ክርስቶስ መጥቶ እንደነገራቸው ገብቷቸዋል። እሱ ራሱ ነው የሚናገረው ያለው። ግን እሱም ያው physically የኔን ደም ውሰዱና ጠጡ እያለ አይደለም። እንደዚህ ያሉ፣ እንዴ ይህ ሰው እንዴት አድርጎ ስጋውን ሊሰጠን ፈቃደኞች ናቸው እኮ፣ ግን እንዴት ብለው ነው ደም ከእሱ ውስጥ አውጥተን የምንጠጣው ስጋስ የምንበላው ብለው ሀሳብ ገባቸው እንጂ ለመብላትና ለመጠጣት ፈቃደኞች ናቸው። እሺ አሁን ይሄ ሰው እንዴት አድርገው ነው ስጋውን ልንበላ ደሙንስ ልንጠጣ የሚሰጠን ብለው ተጨንቀዋል። አያችሁ፣ ክርስቶስ ያደረገው ነገር እስከዚህ ድረስ ያነጋግራል። ይሄንን ለማድረግ ሁሉ ፈቃደኞች ናቸው። አንዳንድ ሰው የሚያመጣው ምክንያት እኮ ጎረቤት ምን ይለኛል ይላል፣ ሰፈር ምን ይለኛል ይላል። አንድ ዘመዳችን ቤት ከ mother ጋር ሄድን፣ ሀገር ቤት ሄድን ጊዜና ስለ ጌታ ነገረቻቸው። እስቲ ኑ church እንሂድ። ኧረ በኖርኩበት ሰፈር በኖርኩበት አገር ምን ይለኛል? ህይወት ይበልጣል። ኑ ዛሬ church እንሂድና ከዛ በኋላ በቃ ምንም አይደለም እኮ ይመለሳሉ። ኧረ ይሰሙና ማን ይቀብረኛል? እኛ ከተመለስን ከጥቂት ጊዜ በኋላ ሞቱ። ምን ይለኛል ሰው? እንዴ ፈቃደኛ የሆነ ሰው እኮ ሰው ምን ይለኛል አይልም። ምድርና ሰማይን የፈጠረ ጌታ እግዚአብሔር እንዲህ አድርግ ብሎ አብርሃምን ሲጠራው እኮ እንደዚህ ነው ያደረገው። እኔ ወደማሳይ ምድር ከዘመድህ ከቤተሰብህ ከሁሉ ተለይተህ፣ ዘመድ አዝማድ ከምትላቸው ከሰፈርተኞች ተለይተህ እኔ ወደማሳይ ምድር ውጣ። አብርሃም የት ነው የምንሄደው? በየት በኩል ነው የምንሄደው? እንዴት ነው የምንሄደው አላለም። ወዴት ነው የምትሄደው መሰለህ? እኔ ወደማሳይ ምድር ነው የምትሄደው። አለቀ። ይኸው ነው። እኔ ወደማሳይ ምድር በደረስክ ጊዜ ወደ ቀኝ እልሃለሁ፣ በደረስክ ጊዜ ወደ ግራ እልሃለሁ። እኔ ወደማሳይ ምድር ነው የምትሄደው። አለቀ። አብርሃም ሰፈሮቼ፣ ያደግኩበት ሀገር፣ የኖርኩበት ሰፈር ምናምን አላለም። ብድግ ብሎ ወጣ ይላል። ክብር ለኢየሱስ ይሁን። የሚገርመው ነገር በመጨረሻ ጌታ ያደረገው ነገር ነው። በዚህ በመጨረሻው ራት ላይ ጌታ ያንን ብሉ ጠጡ ሲል የነበረውን ደም ወደዛ ወደ basically ወደ ሁልጊዜ ወደሚሰራበት አሰራር ነው የተመለሰው። ውክልና እስከ መጨረሻው ውክልና እንዴት እንደመጣ ታያላችሁ። ወይኑን ቀዳ፣ ዳቦውንም ቆረሰ፣ ሁላችሁም ከእርሱ ጠጡ፣ ስለ ሰው ልጆች የሚፈሰው ደሜ ይህ ነው። ዛሬ በኦርቶዶክስ እንደሚባለው ደሙ ወይኑ ወደ ደምነት ይለወጣል፣ ዳቦ ወደ ስጋነት ይለወጣል የሚለው ነገር አይደለም። ይሄ ውክልና ምን እንደሆነ ካለመረዳት ነው። አንተ ስምህን ሳትቀይር፣ አድራሻህን ሳትቀይር፣ ማንነትን ሳትቀይር እኔን ግን ልትወክል ትችላለህ። ወይኑን ምን አደረገ ጌታ? የደሙ ወኪል አድርጎ ህጋዊ መብት ሰጠው። አይገርም? እና ይሄ ውክልና የሚባለው ነገር ከመጀመሪያው ከዘፍጥረት ላይ ጀምሮ እንደው ደጋግማችሁ ብታነቡ ሰዓት የለም እንጂ እየመረጥን ብናነብ በጣም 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 የሚደንቅ ነገር ነው። እንደ እግዚአብሔር ውክልና የሚባለው ነገር ነው እንዲህ ነው የሚሰራበት በዚህ ደረጃ በዚህ መልክ። አዳም ኃጢአት ስለሰራ ኃጢአት ባልሰሩት ሁሉ ላይ ሞት ነገሰ እስከሚል ድረስ የአዳም ውክልና ሙሉ 100% ነበር። ከዛ ክርስቶስ መጣ። ክርስቶስ የክርስቶስ የሰው ልጅ ሁሉ መወከሉ ደግሞ በህጋዊ መንገድ ውክልናው 100% እኔና እናንተን መወከሉ ፍጹም ህጋዊ ነበር። ጌታ ኢየሱስ ክርስቶስ ወደ መጨረሻ ሊያርግ ሲል ምን አለ? ይሄ ስጋና ደሜ ነው፣ ሁል ጊዜ አድርጉት አለ ለመታሰቢያ። ለመታሰቢያው ስለሚደረግ በምሳሌ ይደረጋል፣ በህጋዊ ውክልና ይደረጋል። ክብር ለኢየሱስ ይሁን። የሚገርመው ነገር ይህንን የውክልና ፊርማ ህግ አውጪው ማየት አለበት፣ ማየት አለበት። እኔ እናንተ የተፈራረምነውን ህጋዊ አካል ጋር ሄደን እሱ እያየ ፊርማውን መፈረም አለብን። መጠጣቱ ብቻ በቂ አልነበረም። ስለዚህ ምን አደረገ ይላል? ደሙን ወደ እውነተኛይቱ መቅደስ ይዞ ገባ ይላል። የፊርማውን መጨረሻ እኛም የጠጣነውን እሱም የሰጠውን የመፈራረሚያ እንትን ይዞ ወደ እግዚአብሔር ገብቶ አስቀመጠ። አስቀምጦ ሲጨርስ እግዚአብሔር ምን አለው? በቀኜ ተቀመጥ አለው ይላል። The work has been done። አንተን የመወከሉ ስራ completely ተፈጽሞ ወስዶ አስገብቶ ፊርማውን ጠቅላይ መምሪያ አስገብቷል። ስለዚህ ውክልናው perfect ነው። እኔና እናንተ እኮ በአንዳንድ በትንሽ ነገር ዛሬ ክርስቲያን አይደለሁም፣ ነገ ክርስቲያን ነኝ፣ ከነገ ወዲያ ክርስቲያን አይደለሁም እያልን ይወጣል ይወርዳል። እንዲህ አይነት ነገር የለም። በዚህ ዓለም ላይም አይደረግም። ውክልናን አልሰጠውም በቃ ትቼዋለሁ ብዬ እኮ እዚህ ጋር ያኛው ውክልና መንግስት ቢሮ ያለው ውክልና አይሰረዝም። እዛ ሄደን ብዙ process አለው። እሱ ራሱን ደግሞ የቻለ እሱን የሚያፈርስ ሌላ process መካሄድ አለበት። ይህን ውክልናችሁን ከዛ ለማስወጣት እኮ ሌላ ተመሳሳይ ስራ መሰራት አለበት፣ ከባድ ስራ። ስለዚህ እንዲህ በቀላሉ በጥቂት ድካም ውክልናው የሚሰረዝ አይደለም፣ የሚሰረዝ አይደለም። ያንን የመሰለ ተመሳሳይና ተቃራኒ ነገር መሰራትና መግባት አለበት። አንዳንድ ጊዜ ፍጹም ክህደት የምንለው አለ። ድካም፣ ይሄ ድካምና እንትን እኮ አለ። ግን ፈጽሞ ክህደት የሚባል ደረጃ ላይ ስንደርስ ነው ያ ሌላ ነገር ውስጥ የሚገባው። ፈጽሞ ክህደት። እንደዛም ሆኖ እንኳን ጌታ still በቃ ክዷል ከዛሬ ጀምሮ ብሎ አይልም። አንድ ክርስቲያን የነበረ ሰው ደከመና ወጣ። ምስክርነት ሰማ። ወጣና ከአንድ ጓደኛው ጋር እየሄዱ አንድ እጅ የሚያነብ ሰውዬ ቤት ይገባሉ። Future ኣችንን እንወቅ። ገቡና እጃቸውን ይዘረጋሉ። ይህ ክርስቲያን ሰው እጁን ሲዘረጋ አየውና ውጣልኝ ከዚህ አለ። ውጣ፣ አንተ የኛ አይደለህም። ምን ልታመጣብኝ ነው የመጣኸው? ውጣ። ሰውየው ወጥቶ እያለቀሰ ወደ church። ለካ እኔን አልተውከኝም፣ ለካ አልተውከኝም። እሱ ግን ትቻለሁ፣ በቃ እሱም አይፈልገኝም እኔም አይፈልገውም ብሎ ተቆራርጧል። በእግዚአብሔር ፊት ግን እንደዚህ በቀላሉ የሚያልቅ የተሰራው ስራ ቀላል አይደለም። ይሄ ውክልና የሚባለው ነገር እንዲህ ሄደን በቢሮ በዛ በኩል ስናልፍ የምንቀደው ነገር አይደለም። ክብር ለኢየሱስ ይሁን። ተወክለሃል። የተወከልከው እኮ ጌታ ራሱ ወርዶ በደሙ ጽፎ ነው። ውክልና በጌታ ፊት አለ ሁሌ። ዛሬ አመሰገነ ነገ አላመሰገነም እያለ የሚቆጥር ነገር የለም። ጌታ ለእኛ ሲሰዋ እኮ ላለፈው ኃጢአትና ለወደፊቱም ነው፣ እስከ መጨረሻ ማለት ነው። እስካለፈውማ ቢሆን ኖሮ ከዛ በኋላ የሰራነው ሁሉ እኮ የት እንገባለን? ለህይወታችን ሙሉ ነው። ንስሐ ያስፈልጋል አያስፈልግም እያልኩ አይደለም። ክብር ለጌታ ይሁን። ይሄ ሰፊ ሰፊ ትምህርት ነው በእውነት በ section ቢከፋፈል በጣም የሚገርም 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 የደህንነት ትምህርት ነው። ግን መታደስ ያለበት በየጊዜው refresh መደረግ ያለብን ነገር ነው እና ይሄን መርሳት የለብንም። ይሄ ውክልና የሚባለው ነገር በጣም በጣም ከባድ ነገር ነው በእግዚአብሔር ፊት ቀላል ነገር አይደለም። እግዚአብሔር ራሱን እስከ መወከል ድረስ የሰራው ስራ እናያለን እዚህ ላይ። እነዛ ሶስት ሰዎች እግዚአብሔር ተናገረ፣ እግዚአብሔር እንዲህ አለ እያሉ ነው የመጡት። መልአኩንም እንኮ ወክሏል እግዚአብሔር። በእኔ ስም ስለሚመጣ ተጠንቀቁ። ውክልናው ቀላል አይደለም። እኛን የወከለን ክርስቶስ እዛ ስለተቀመጠ የኛ ድንኳን የሆነው መኖሪያችን ቢፈርስ እንኳ ህንፃ አለን ይላል። አይገርምም? እስቲ ትንሽ ድንኳን ያለው ሰው ቤቱ ሲፈርስበት ህንፃ አለው። ድንኳን የሆነው መኖሪያችን ሲፈርስ ከዚህ ስንወጣ ሌላ ድንኳን አይደለም የሚሰጠን። ከዚህ ስንወጣ ህንፃ ይሰጠናል። የሚያጓጓ ነገር ነው። ትኩር ብለን ካሰብነው ለመሄድ ሁሉ የሚያስናፍቅ ነገር ነው። ወይም ደግሞ ወደዛ የመሄጃ ጊዜ ሲደርስ ራሱ ደስ ደስ የሚያሰኝ ነገር ነው። እውነቴን ነው የምላችሁ። ውስጣችሁ ደስ ደስ የሚል ነገር ይሰማዋል። ላየው ነው የሚል እንደዛ የተሰማኝ ጊዜ ነበር። ላየው ነው ደስ ይላል። እና በጣም በጣም ከምትቆጣጠሩት ውጪ የሆነ በቃ መሄድ እፈልጋለሁ እንዳትሉ አጠገባችሁ ያለው ሰው ሊያዝን ሊከፋው እንዴት ሊል ይችላል። ስለዚህ መናገር አንዳንድ ጊዜ ያስፈራል። ምክንያቱም ያ ሰው እየተጨነቀ እየጸለየ ነው። ውስጣችሁ ግን ብሄድ እንደው ባየው የሚል ነገር ውስጣችሁ እንዴት ይተከተካል መሰላችሁ? በጣም በጣም የሚገርም ስሜት ነው። እና ሰው አጠገባችሁ ሁሉ እያለቀሰ ሲጸልይ መሄድ እፈልጋለሁ ብትሉ በጣም እንትን ይላል አይደል? ደስ አይልም ማለት እና እውነት የደስታ ደስታ ስሜት ሁሉ ይሰማችኋል። እንዴ እንዴት ነው የአሜሪካ ቪዛ ተመቶላችሁ ወደዚህ ልትመጡ ስትል እንደነበረው አይነት ማለት ነው። ሊሄድ ነው ነገር። በአንድ በኩል መሄዱ መለየቱ ያሳዝናችኋል። እዛ ያለውን ሰው ጥላችሁ ነው የምትሄዱት። በአንድ በኩል ደግሞ ወደ ተሻለ ቦታ ነው የምንሄደው። እንዴት አድርገን ደግሞ አንሄድም እንላለን። ልክ በቃ the same way ነው የሚሰማችሁና ክብር ለኢየሱስ ይሁን። አንዳንድ ጊዜ ውጭ ሆነን ስለምናስበው መሄዱ ከባድ ከባድ የሚሆንብን የሚያመን ነገር ይመስለናል። አይደለም። ቀረብ ስትሉ እንደውም በቃ accelerate ማለት የምትፈልጉት ነገር ጊዜ ይመጣል። እንደዚህ አሁን ዛሬውን እዛ ጋር እንደምታዩት አይደለም። ሲቀርብ ያስደስታል። አንዳንዴ እውነቴ ነው። በጣም በጣም የሚገርም ስሜት አለው። ክብር ለኢየሱስ ይሁን። ይህም ሁሉ የሆነው ክርስቶስ እኛን ስለወከለ ነው። ይሄ ውክልና የሚባለው ነገር ከፍጥረት ጀምሮ ሲሰራ የቆየ ነው። ዛሬ የሚቆም ነገር አይደለም። ክርስቶስ ራሱን እኛን ወክሎ የሰራው ስራ ሕግ አውጪው እኮ አጽድቆታል። ውክልናውን ተቀብሎታል። ውክልናውን ተቀብሎት በቃ እኔ ሰለሞንን አንተ መወከሉን ተቀብሎት ተፈርሞበት እንደውም አንተ ላይ ማህተብ ሁሉ ተደርጎ በመንፈስ ቅዱስ ታተማችሁ ይላል። ልክ ያንን ደሙን ተቀብሎ ሲያስገባ እኮ እናንተ ላይ ማህተቡን አስቀምጧል፣ እኛ ላይ ማህተቡን አስቀምጧል። ያ transaction እኮ በቃ perfect ነው። ክብር ለኢየሱስ ይሁን። በጥምቀት ከሱ ጋር ሞትን፣ ከሱ ጋር ተቀበርን፣ ከሱ ጋር ተነሳን ይላል። ዝም ብሎ አልተቀበለም። ያንን ደም ደግሞ እኮ የሚገርመኝ ነገር ተቀባዩንም ውክልና ተቀባዩንም በቀኙ አስቀመጠ ይላል። ውክልና ሰጪው ላይ ደግሞ ማህተብ አስቀምጧል። በመንፈስ ቅዱስ ታተማችሁ። የሚገርም አንድ ወንድም አለ። ምን ይላል? ሁልጊዜ ልንክደው የማንችለው እውነት እኮ ነው በሕይወታችን የተደረገው ይላል። ለመካድ እንኳ ብንፈልግ እኮ እንካድ ብንለው በቃ ውስጣችን የታተመ ስለሆነ ልንክደው የማንችለው ነገር ሆነ አለ። በአንድና በሁለት በሶስት ድካም እኮ የሚረሳ ነገር አይደለም። ልንክደው የማንችለው ነገር ነው። ይሄ ውክልና ልንክደው የማንችለው ነገር ነው። ምክንያቱም ማስረጃ ያለው፣ ማህተብ ያለው፣ ብዙ ነገር ያለው ነው። ስለዚህ አልተፈረመም ልንል እንኳን አንችልም። አልተደረገም እንኳን ልንል አንችልም። በሕግ አውጪው ፊት ብዙ ማስረጃ አለው ልንቃወመው የማንችለው። ወንድም ኤርምያስ ካናዳ ነው ያለውና ሁልጊዜ ይላል ልንክደው እኮ የማንችለው አንድ አንድ ጊዜ ደከመን እንኳን ብለን ልንክደው የማንችለው ነገር። ክብር ለኢየሱስ ይሁን። የጌታ ስም የተባረከ ይሁን። ለዛሬው ይሄንን ነው። ይሄን ነገር አትርሱ። በውክልና እንሄዳለን። ተወክለን ድነናል። ያ ደግሞ እንዲህ በቀላሉ የሚለወጥ የሚሰረዝ ነገር አይደለም። ይህንን አሰራር ራሱ የጀመረው እግዚአብሔር ነው። ውክልናን እኮ ሙሴ አንድ ጊዜ ወደ ሜዳ ወጣ ይላል፣ በጎቹ ሲጠብቅ ቁጥቋጦ ሲቃጠል አየ ይላል። ቁጥቋጦ መሃል ማን እንደነበር ታውቃላችሁ? እግዚአብሔር እኮ አልነበረም፣ መልአክ ነበር። መልአኩ በእሳቱ ቁጥቋጦ መሃል ቆሞ አየው ነው የሚለው። ሂዱና እንደገና ተመልከቱ ያንን ቦታ። ግን ወደዛ ሲቀርብ እግዚአብሔርም አለው ይላል። እንዴ እዚህ ጋር መልአኩ ወረደ፣ በእሳት ቁጥቋጦም ላይ አረፈ ይላል። በእሳት ቁጥቋጦ በቁጥቋጦ መሃል አረፈ ይላል። እሳቱን የከበበው እኮ መልአኩን ነው። ይሄ complete ውክልና የምላችሁ ነገር እንዲህ ቀላል ነገር አይደለም። መጥቶ አረፈ ይላል። ሙሴ ያየው ቁጥቋጦ ላይ ሲያርፍ ቁጥቋጦ አልተቃጠለም። እንዲህ የሚገርም ነገር ነው ብሎ ጠጋ ሲል ለካ እዛ ውስጥ መልአክ አለ። መልአኩ ደግሞ completely representation አለው፣ ውክልና አለው። ለዚህ ነው እግዚአብሔር ጌታ ራሱ ሲጽፍ እግዚአብሔርም አለው ይላል። የቆምክበት ቦታ የተቀደሰ ነውና ጫማህን ከእግርህ አውጣ። አይገርምም? እና እዛ በቁጥቋጦ የተገለጸለት እግዚአብሔር ነው ስንል ሄደን እኔ አንዳንድ ነገሮችን አትኩረን ማየት አለብን። መልአክ ነው ወርዶ የወረደው እና መልአኩን የከበበው እሳት እዛ ቁጥቋጦ ላይ አርፏል። ቁጥቋጦን ሲያየው አይቃጠልም። እንዴት ነው የማይቃጠለው ብሎ ጠጋ ሲል እግዚአብሔርም ተናገረው ይላል። ምክንያቱም representation ኑ ከባድ representation እዛ ላይ አለ።
ውክልናው አለ። ክብር ለኢየሱስ ይሁን። ከዛ በኋላ ሙሴ እዛ ቦታ ላይ አንድ ጊዜ ብቻ አይደለም እዛ ጋር የተነጋገሩት። በነገራችን ላይ በነጋታውም ያልገባውን ነገር እየመጣ የሚጠይቅበት ቦታ ነበር። ምክንያቱም ወረድ ብላችሁ ስትጠይቁ ሙሴ ከአንድ ከሁለት ከሶስት ቀን በኋላ እንደገና ተመልሶ መጣ እዛ ቦታ ላይ እና ባለፉት ጊዜ ስንነጋገር ብሎ ነው የሚጀምረው። ባለፉት ጊዜ ስንነጋገር እንዲህ እንዲህ ብለኸኝ ነበር፣ እኔ ግን ደግሞ አፌ ኮልታፋ ነው። አስቦበት ነው የመጣው። የዛኑ ቀን አይደለም። እየመጣ ያነጋግረዋል። እዛ ያ መልአኩ እዛ ጋር ነበረ ወኪሉ። እና ይሄ ውክልና የምላችሁ ነገር በጣም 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 powerful የእግዚአብሔር አሰራር ነው። ይሄ እስከ ሙሴ ከአዳም ጀምሮ እስከ ክርስቶስ ድረስ የተሰራ ስራ ነው። ክብር ለኢየሱስ ይሁን። የጌታ ስም የተባረከ ይሁን። ጨርሻለሁ።
ክብር ለእግዚአብሔር ይሁን። እንጸልይ፣ ጌታን እናመስግን፣ እናክብረው። በአብ ቀኝ የተቀመጠውን ጌታን እናስብ። ስለኛ ይዞት የገባውን ደም እናስብ። እኛን ደግሞ ከእርሱ ጋር እንዳስቀመጠን እናስብ። ክብር ለጌታ ይሁን። እናመሰግንሃለን አባት ሆይ፣ ስምህን እንባርካለን፣ ክብርን እንሰጥሃለን፣ ምስጋና እናቀርብልሃለን። አባት ሆይ አንተ ልዩ ነህ። ስለ እኛ ስለሰራኸው ስራ እናመሰግንሃለን። በልጅ በኢየሱስ ክርስቶስ ስለከፈልከው ዋጋ፣ ስለሰራኸው ስራ እናመሰግንሃለን። ካህናችን ስለሆነ፣ ጠበቃችን ስለሆነ፣ ስለኛ እሱን ስለምትመለከት እናመሰግንሃለን። ስምህን እንባርካለን፣ ክብርን እንሰጥሃለን። ስለ መንፈስ ቅዱስ ማህተም፣ በመንፈስ ቅዱስ ስለመታተማችን እናመሰግንሃለን። ክብርን ምስጋና እናቀርብልሃለን። ጌታ ሆይ ተመስገን፣ ከፍ ከፍ በል። ከማይጠፋው ዘር ስለመወለዳችን እናመሰግንሃለን። ስምህ የተባረከ የተመሰገነ ይሁን። ክብር ምስጋና ለዘላለም ለአንተ ይሁን። እግዚአብሔር የዘላለም አምላክ አባት የሆንከን ልጆችህ ያደረግከን እናመሰግንሃለን። ስምህ የተቀደሰ የተባረከ ይሁን። አሁንም እግዚአብሔር ሆይ ይህ እውነት እየበራልን እየጨመረ ይሂድ። ጌታ አምላክ እግዚአብሔር ሆይ የቃልህን መገለጥ አሁንም አብዝተህ ስጠን። ስለ ወንድማችን ስለ ሳሚ እናመሰግንሃለን። በሱ በኩል ዛሬ ስለመጣልን ቃል እናመሰግንሃለን። እሱንም ስለተጠቀምክበት ለክብር ስላቆምከው እናመሰግንሃለን። ስምህ የተቀደሰ የተባረከ ይሁን። በሱ መቆም በሱ አንደበት ስለተገለጠው እውነት እናመሰግንሃለን። ጌታ ሆይ አንተ እኛን ወክለህ በሰማይ አለህልን። ስራችንን ሁሉ ሰርተህልናልና እናመሰግንሃለን። እግዚአብሔር ሆይ የአንተ ሰላም አሁንም ለሕዝብህ ይብዛ። ሰላም ለሕዝብህ ይብዛ። ሞገስ ለሕዝብህ ይጨመር። በሕዝብህ ሞገስ አስበን እግዚአብሔር ሆይ። ዘወትር ልናስበው የሚገባው የመስቀሉን ስራ፣ ደሙን፣ በአብ ቀኝ ስለኛ የተቀመጠውን የሚማልድልንን ኢየሱስን ሁልጊዜ እናስብ ዘንድ መንፈስ ቅዱስ እርዳን። መንፈስ ቅዱስ እርዳን። መንፈስ ቅዱስ እርዳን። በጨለማ ላሉት፣ ወደ ሞት እየተነዱ ላሉት ጌታ ሆይ ለእነሱም ጌታ ሆይ፣ አቤቱ ጌታ ሆይ፣ ይህንን እውነት እንድንገልጥ እርዳን። ወደዚህ መዳን እንዲመጡ ተጠቀምብን ጌታ ሆይ። እኛ ደካሞች ነን። ያንተ ብርታትና ኃይል ጌታ ሆይ በእኛ ይገለጥ፣ በወንድና በሴት ልጆችህ ይገለጥ። ያንተ ብርታትና ኃይል፣ ያንተ ችሎታ ይገለጥ እግዚአብሔር፣ በእያንዳንዱ ሰው፣ በእያንዳንዳችን ይገለጥ ጌታ ሆይ። ሰዎች ወደ መዳን እንዲመጡ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል እንደሚል ቃል፣ እግዚአብሔር ሆይ ወደዚህ ወደ ተገለጠው ጸጋ ሰዎች እንዲመጡ፣ ይሄ ብርሃን እንዲበራላቸው ጌታ ሆይ የተሰጣቸውን እንዲቀበሉ፣ እንዲስማሙ፣ ለእኛ የበራው ብርሃን እንዲበራላቸው እንጸልያለን። እችን ቤተ ክርስቲያን እርዳት ጌታ ሆይ፣ ተጠቀምብን። ለሰዎች መዳን ተጠቀምብን። ለሰዎች ለሕይወት ተጠቀምብን። ክብርን እንሰጥሃለን፣ ምስጋና እናቀርብልሃለን። ስለሰጠን መልካም ጊዜ፣ ስላገለገሉን ባሪያዎችህ እግዚአብሔር ሆይ በአምልኮ፣ በቃል፣ በሙዚቃ መሳሪያ፣ መባም በመሰብሰብ ጌታ ሆይ በሁሉ እግዚአብሔር ሆይ ስላገለገሉት ሁሉ ተመስገን። በመካከላችን በተለያየ ምክንያት ሊገኙ ያልቻሉትን ወገኖቻችንን በያሉበት አስባቸው። የአንተ እርዳታ ከእነሱ ጋር ይሁን። እግዚአብሔር ሆይ ከፊት ይልቅ መቀራረብ ይሁንልን፣ መያያዝ ይሁንልን። እግዚአብሔር ሆይ ጸጋህም ይጨመርልን። ጌታ ሆይ በእያንዳንዱ ሰው ልትሰራ እንደወደድክ አንተ ስራ፣ ፈቃድን ፈጽም። ዛሬ ሳሚን እንደተጠቀምክበት፣ ዛሬ ዲቦራን እንደተጠቀምክባት ጌታ ሆይ በእያንዳንዱ ሰው ልትሰራ የምትወደው፣ በእያንዳንዱ ሰው ያስቀመጥከው መልካሙ ነገርህ እግዚአብሔር ሆይ ስራ ላይ ይዋል። ማንም መክሊቱን አይቅረብ። እኛም ጌታ ሆይ ለመንፈስ ቅዱስ ምቹዎች እንሁን፣ ከመንፈስ ቅዱስ ጋር እንስራ። ክብር ለአንተ ይሁን፣ ክብር ለስም ይሁን። ስምንም ባርካለን፣ እናመሰግንሃለን ጌታ ሆይ። ምስጋና ክብር አሁንም ለዘላለም ለአንተ ይሁን። ተመስገን፣ ተባረክ፣ ከፍ በል ለዘላለም እግዚአብሔር። እግዚአብሔር በአንተ መገኘት ውስጥ እግዚአብሔር ሆይ አሁንም ቀሪው ዘመናችን ይቀጥል። በሁሉ ክበር፣ በሁሉ ያንተ ፈቃድ ይፈጸም። እግዚአብሔር ሆይ እኛንና የእኛ የሆነው ሁሉ በአንተ ስለተከለለ ስለተሸፈነ እግዚአብሔር መኖሪያችን ስለሆንክ እናከብርሃለን። ክብር በሰማይ በምድር ለአንተ ይሁን። በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ጌታ ከሁላችን ጋር ይሁን። ፕሮግራማችንን ጨርሰናል።